ለሰሚ ግራ የገባ issue አለ መድረክ ላይ። እና ኢብን ሀጀር አስቀላኒ እሳቸው ከሚጠቅሱት ነገሮች ሁሉ አላህ وذكرهم بأيام الله፣ ትላልቅ ክስተቶችን፣ أيام الله ተብሎ የሚታወቁ ክስተቶች፣ ትላልቅ ክስተቶች አስታውሱ ብሏል አላህ። ከነቢዩ صلى الله عليه وسلم ውልደት በላይ ሌላ ትልቅ ክስተት አለ ወይ? ሌላ ደሊል፣ ሌላ መረጃ ያስፈልገኛል ወይ ብለው ነው argue የሚያደርጉት። ገብቷቸዋል። እና እንደ በዚሁ አጋጣሚ ይህንን ጠቅሼ ባልፍ በጣም ጥሩ ይመስለኛል። እዚህ በተለይ የከተማ ልጆች ምንም አይነት የሃይማኖት background፣ የሃይማኖት ጥናት መሰረት የሌላቸው፣ ፖለቲካ ደግሞ ሃይማኖት ላይ የሚያሳድረውን ጫና የማይገነዘቡ፣ ስለ ኢትዮጵያ እስልምና ሃይማኖት ለማጥናት የኢትዮጵያን political history ማጥናት ያስፈልጋል። ስለ ሳውዲ አረቢያ የሃይማኖት ውቅረትና ይዘት ለማጥናት ያ መንግስት እንዴት እንደመሰረተ፣ እንዴት እንደገነባ ወደኋላ ታሪኩን ማጥናት በጣም አስፈላጊ ነገር ነው። እና እኔ በ Middle East ም የመውሊድ ጉዳይ በጣም የቅርብ ጊዜ ውይይት ይመስለኛል። ብዙ ታሪካዊ መሰረቱ በጣም ውስን ነው። እና በዓለም ደረጃ አሁን መውሊድ ኦፊሻላዊ በሆነ መንገድ መንግስት የማያከብርበት ሳውዲ አረቢያና ኳታር ነው። ቤተሰባዊ ይመስላል ጉዳዩ። And it's more of political ም ነው። ከሃይማኖታዊ ከመሆን ይልቅ ፖለቲካዊ ይዘቱ ያመዝናል። ሌላ ጊዜ በዝርዝር እንመጣበታለን። ከዛ ውጪ በሁሉም የሙስሊም ሀገራት መውሊድ ልክ እንደኛ ሀገር እለቱ ታስቦ ይውላል። እና ለዚህ ይሄን ያህል እንደው በቁርአን መረጃ፣ በሐዲስ መረጃ ብሎ ረጅም ትግል ውስጥ መግባት ወቅቱ ስለጠየቅን ካልሆነ በቀር ብዙ አስፈላጊ ነገርም አልነበረም። ምክንያቱም it's not intellectual discourse። በሙጅተሂድ ደረጃ፣ ደረጀተል ኢጅቲሃድ፣ በተለያየ ዘመን በ600፣ በእኛ 13ኛው ክፍለ ዘመን አካባቢ የተነሱ አንዳንድ ሸኾች፣ በየዘመኑ እንዲሁ ብቅ ብቅ ያሉ ሸኾች የተወሰነ ነገር opinion ሰጥተው ሊሆን ይችላል። ግን የዑለማዎች የኢልም አካል ሆኖ በስፋት እገሌ የሚባል ሸህ እንዲህ ብለዋል፣ እገሌ የሚባል ሸህ እንዲህ አይነት አቋም አለው ተብሎ ከሚጠቀስ ነገር ውጭ dominant በሆነው፣ መሰረታዊና ግዙፍ በሆነው የዑለማዎች የእውቀት ፓኬጅ እና ሰንሰለት ውስጥ፣ የእውቀት ሰንሰለት ውስጥ ግን ብዙ ዋጋ የሚሰጠው አጀንዳ ሆኖ አይደለም። እና dominantly ትላልቅ የሚባሉት እነ ኡስታዝ እንግዲህ አሊሞቹን ስሞቻቸውን ሊጠቅሱላችሁ ይችላሉ ወደኋላ። አሁንም ደግሞ በሀገር ደረጃ በሙስሊሙ ዓለም በጥቅሉ ከሁለት ሀገር ውጭ በሌላው ሀገር ይሄ የእኛ ሀገር ሰዎች፣ የእኛ ሀገር አሊሞች ያመጡት እንደዚህ አድርጎ የሚያስብ ብዙ ወጣት አለ እዚህ ሀገር ላይ። እንደው ጂኦግራፊ ተምሯል ወይ፣ history ተምሯል ወይ፣ international ዜና news ይከታተላል ወይ ብለን እስክንጠራጠር ድረስ ማለት ነው። ትልቁ ዩኒቨርሲቲ አዝሃር ዩኒቨርሲቲ ነው። ሼክ አልአዝሃር በየዓመቱ የሚያደርጉትን ንግግር ማዳመጥ ይቻላል። ይልቅ ቀኑንና አጋጣሚውን ተጠቅመው የእስልምናን civilizational role፣ ዓለምን በመምራት፣ ሐዳራን ስልጣኔን በማቃናት ረገድ የነቢዩ صلى الله عليه وسلم ሪሳላ ያለውን ሚና በአደባባይ በመግለጽ በትልቅ ቁም ነገር ነው ይህንን የመውሊድ ዕለት celebrate ሲያደርጉት የምናየው። ስለዚህ ኢንሻአላህ በዚህ ደረጃ በሀበሻ በዑለማዎቻችን ዘንድ መውሊድ ዓመታዊ ኮንፈረንሳቸው ነው። በየሳምንቱ በየምኑ በተለያየ አጋጣሚ መውሊድ እኮ ይደረጋል ኢትዮጵያ ውስጥ፣ በየምክንያቱ ይደረጋል። ዓመታዊ ብቻ አይደለም ኢትዮጵያ ውስጥ። ግን በኦፊሴላዊ በሆነ መንገድ ኋላ እመጣበታለሁ ይህን ጉዳይ መልሼ መሰለኝ። እንዴ፣ በኢትዮጵያ ውስጥ ኢደል ፊጥርም ኢደል አድሃም የፖለቲካ እውቅና፣ የመንግስት እውቅና ተሰጥቶት ሲከበርበት የነበረ ሀገር አይደለም ይሄ ሀገር። እና ዑለማዎቻችን ረጅም ትግል የትናንቱ ትውልድ አድርጎ፣ እንደውም እዚህ ኢትዮጵያውያን ሙስሊሞችና የመጅሊስ ፈተና የሚል ሰይድ መሐመድ አወል ያዘጋጀው ወደ 600 ገጽ መጽሐፍ አለ። እዛ ላይ 206 ገጽ ላይ በወቅቱ በነበረው በ1967 ታህሳስ 14 ቀን 1967 ላይ ዑለማዎቻችን በወቅቱ የነበሩት ታላላቅ ሰዎች ናቸው። ደግሞ እነ ሀጂ መሐመድ ሳኒ ሀቢብ ናቸው፣ እነ ሀጂ ዝኑ መካን ናቸው፣ እነ ሼህ ሰይድ መሐመድ ሳዲቅ ናቸው። ሁሉም ሰው ዛሬ እነ ሀጂ ሳኒ ብሎ የሚያከብራቸው ናቸው። ግን ካከበርናቸው በኋላ ደግሞ መልሰን እናቀላቸዋለን። ምንም እውቀት እንደሌላቸው መውሊድን በሀገር ደረጃ ኦፊሴላዊ እውቅና እንዲሰጠው የታገሉና ለዚህ ያበቁ፣ ምናልባትም የደርግ revolution በሙስሊሙ ታሪክ ውስጥ ትልቅ ውጤት ብለው እነ ፕሮፌሰር ሁሴን አህመድ የጻፉት አንዱ የበዓላት መከበር ነው። እና እንዲህ ኢደል ፊጥርም ኢደል አድሃም officially የማይከበርበት ሀገር ውስጥ ነው የኖርነው። እና ያንን ኦፊሴላዊ መንግስታዊ በዓል ሆነው እንዲከበር ሲጠይቁ የመውሊድንም የልደት መታወሻ ቀን፣ የልደት ቀን፣ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የልደት ቀን ወይም መውሊድ ብለው እንዲመዘገብ ጠይቀዋል። የሚዕራጅ ቀን በብሔራዊ በዓልነት እንዲከበር ጠይቀዋል። ለይለቱል ሚዕራጅ፣ ኢደል ፊጥር አለ፣ ኢደል አድሃ አለ፣ አሹራም ተጠይቆበታል። ሙሐረም አንድ ቀን የሂጅራ ዘመን አቆጣጠር የመጀመሪያ ቀን ነው ብለው ስድስት በዓላት ነው የጠየቁት። ይሄ ሃይማኖት ጥያቄ ብቻ አይደለም፣ political ም ነው፣ የፖለቲካ ጥያቄም ነው፣ የእኩልነት ጥያቄም ነው። አሁን ይሄንን የፖለቲካ ግብ፣ በዘመኑ የተመዘገበን የፖለቲካ ግብ ልንሸርፍ እየፈለግን ነው። አሳዛኝ ነው። አባቶቻችን ያስመዘገቡትን የፖለቲካ ድል and which was international ደግሞ በወቅቱም ቢሆን በዓለም አቀፍ ደረጃ የሚከበር በዓል ነው መውሊድ። ጭራሽ ሚዕራጅንም አሹራንም ሙሐረምንም ጨምሮ ሰው ይጠይቃል እንጂ ያለውን አይቀንስም። ለመቀነስም የሸሪዓዊ መሰረትም የለንም፣ የታሪክ መሰረትም የፖለቲካ መሰረትም የለንም። ከኔ በሀሳብ ልትለይ ትችላለህ። ከዑለማዎች ጅምሁር አልዑለማ ከመጡበት አቋም ሰው በግሉ ሊለይ ይችላል። የግሉን መብት እኛ እናከብራለን። ግን በጣም ሻዝ የሆነ ቀውል፣ በጣም በጣም ጥቂት ዑለማዎች፣ እነሱም በአብዛኛው ለፖለቲካዊ ምክንያት የሚያንጸባርቁትን አቋም ግን በሰፊው ማህበረሰብ ላይ impose ማድረግ መጫን ይሄ ተገቢ ያልሆነ መንገድ ነው ብለን እናስባለን። በጥቅሉ።
መርሃባ፣ ጀዛከላሁ ኸይር። መርሃባ ተመልካቾቻችን፣ እንግዲህ ፕሮግራማችን ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን ኢንሻአላህ።
ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነ ኑሩ ከነ ለዛው ሰማይ ምድሩን በሙሐባው።
መርሃባ ተመልካቾቻችን፣ ይህ 1500 የተሰኘው ልዩ የዒድ ልዩ የመውሊድ በዓል ላይ እንገኛለን። እንግዲህ ይህ ፕሮግራም የታላቁ አንዋር መስጊድ ወጣት ጀማዎች ከአህሪማ ቴሌቪዥን ጋር በመተባበር ያዘጋጁት ፕሮግራም ነውና እንግዲህ እዚህ ፕሮግራም ላይ እንግዲህ ትልልቅ ሀገራችን እንግዲህ በእስልምና ላይ ብዙ አሻራ ማሳረፍ የቻሉ ትልልቅ ወንድሞች ተገኝተዋል። ጀዛሁሙላሁ ኸይረን በእኔም በእናንተም ስም እያመሰገንኩ እንግዲህ ቀጣይ የሚሆነው ጉዳያችን የምናነሳው ነቢ ሰለላሁ ዐለይሂ ወሰለም እንግዲህ በዋነኝነት ወሕይ ወደሚባለው የአላህ ሱብሓነሁ ወተዓላ መልእክት ነው። እንግዲህ ወደ ህዝብህ ወደ እስልምና ተጣራ የሚል መልእክት ከመጣ ጀምሮ ዳዕዋቸው ምን ይመስል ነበር? ያደረጉት ዳዕዋ ደግሞ አቀባበላቸው ምን ነበር? በፊት እንግዲህ ሙሐመዱል አሚን የሚባል ስም ነበረ የተሰጠ፣ አክብሮት አለ፣ የተኖረ አኽላቅ አለ። ከዚህ በኋላ ደግሞ ማህበረሰቡ ያስብበትና ያምንበት የነበረውን እምነት ልክ አይደለም፣ ትክክለኛው ዲን እስልምና ነው ብሎ ሲያስተምሩ ደግሞ ያጋጠማቸው ጉዳይ አለ። እነዚህ ነገሮች ምን ይመስሉ ነበረ? አጠቃላይ አህዋሎቹና በቤተሰብም በማህበረሰብም የነበረው አቀባበልና የነበረው አደጋም ፈተናስ ያንን ደግሞ እንዴት ተወጡ የሚለውን ኢንሻአላህ እናነሳሳለን። ኡስታዝ ሰመተር ወደ አንቱ ልምጣ።
መርሐባ። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይድና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን ወበዕድ። ያው ነቢይነት ከአላህ ስብሓነሁ ወተዓላ የሚሰጥ ትልቅ ራሱን የቻለ ማዕረግ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ያው ቅድም ሊጠቅሱልንም እንደሞከሩት አምባሳደርም ዶክተርም ነብይነታቸው መልእክቱን ለማድረስ ሰው ሆነው ስጋ ለብሰው ወደዚህ ምድር አላህ Subhanahu Wa Ta'ala በሸር አድርጎ አምጥቷቸው መልእክታቸውን ለማድረስ ከአላህ የመጣላቸውን ወህይ ተቀብለው ያደረጉት እንቅስቃሴ ካልሆነ በስተቀር ይህ ማዕረግ የተሰጣቸው ከጥንት ነበረ። ምክንያቱም ኩንቱ ነቢያን ወኢነ አደመ ለሙንጀዲሉን በይነል ማኢ ወጢን ብለዋል። እሳቸው ደግሞ ያው አምባሳደር የሚጠቅሱልን መጀመሪያ ላይ እንደጠቀሱልን ረሱል ሰለላሁ ዐለይሂ ወሰለም እንግዲህ በሸር ሆነው መላካቸው ምድራዊ ሐያታቸው ነው እንጂ ማንነታቸው ሐቂቃቸውን መቼም ያው የተረዳቸው የለም። የጥንት ፊ ዓለም አልአዘል የሚታወቁበትና በምድራዊ ህይወታቸው ደግሞ የሚታወቁበት ያው የተለያዩ ገለጻዎች ቅድም አምባሳደር እንደጠቀሱልንም ገለጻዎች አሉ። ከዛ መካከል ያው ሳዳቶች ብዙ አይነት ገለጻም ይጠቅሳሉ። ረሱል ሰለላሁ ዐለይሂ ወሰለም النور اللاهوتي الشبح الناسوتي ብለው የሚገልጹበት አካሄድ አለ። النور اللاهوتي يعني ከአላህ Subhanahu Wa Ta'ala የታጩ የተመረጡ ኑር ናቸው። አስላቸው ኑር መሆናቸው ነው። ለዚህ ነው ማንም ነቢይ ከሳቸውም በፊት ያለው ማንም ወልይ ከሳቸውም በፊት በየነቢዩ በእያንዳንዱ ነቢይ ዘመን ያለም ወልይ በዚህ ኡማ ውስጥም ያለ ወልይ في أعلى المرتبة የደረሰ ሐቂቃቸውን ያልተረዳበት أعوص في ذاته كلت الأقلام የሚባለው ሐቂቃቸው ትክክለኝነት ሐቂቃቸው ማንነታቸው ከበሸር ዓለም ወጣ ያለ ስለሆነ ነውና እንግዲህ እሳቸው ከዛ ጀምሮ ነው የነቢይነት ማዕረጉም ሰንሰለቱም በቅብብሎሽ እስከ እሳቸው ድረስ የመጣው። እሳቸው መልእክቱን በሚቀበሉ ጊዜ ከእናታችን ከሜቴ ኸዲጃ ጋር አንድ ላይ ነበሩ። ያኔ እንግዲህ ያው ጋሩ ሒራ ውስጥ የነበረውን ክስተቶች ኢቅራ የተባሉበት ወሒን የተቀበሉበትን ሂደት ያው ሲራ በሰፊው ይገልጸዋል። ከዛ በኋላ ግን ያላዩት ነገርም ስለሆነ የደነገጡበትም ነገር ስለሆነ እየተንቀጠቀጡ ወደ ቤታቸው በሚመለሱ ጊዜ መጀመሪያ ያጽናናቻቸው ባለቤታቸው ናት። አብሽር ለን ዩኽዚከ አላሁ አበዳ እና ለን ዩኽዚየከ አላሁ አበዳ ኢነከ ለተሲሉ ረሒም ወተሕሚሉ ልከል ወተክሲቡ ልማዕዱም ወቱክሲቡ ልማዕዱም ወተቅሪ ደይፍ እና አውሳፎቻቸው ነው መጀመሪያ እንዲህ አይነትን ባህሪ የተላበሰ መቼም አላህ አያዋርደውም። ምክንያቱም እኚህ ባህሪያቶች አላህ Subhanahu Wa Ta'ala ለሰው መፍትሄ አድርጎ ሰውን ለማዳን የመጣን ሰው አላህ Subhanahu Wa Ta'ala የሚያለብሰው ባህሪና ወኢነከ ለዓላ ኹሉቂን ዐዚምን ለመጥቀስ የመጣ ነውና ለን ዩኽዚየከ አላሁ አበዳ አብሽር አላህ አያሳፍርህም ብላ እንግዲህ ከዛ በኋላ መጀመሪያ ይዛቸው የሄደችው ወደ ወረቃ ነው። ወረቃ ጋር በምትወስዳቸው ጊዜ እሳቸውም እንግዲህ ያው ነቢዩ ዓለይሂ ሰላቱ ወሰላምን እንግዲህ በምታጠነክራቸው ጊዜ እንደዚሁም የመጡበት ከፍተኛ ጉልበት እንደሚጠይቅ እንደዚሁም ደግሞ አላህ ለትልቅ ማዕረግ እንዳጫቸው እንደዚሁም ደግሞ እነሱ የተላኩበት ስነ ምግባራቸውና ባህሪያቸው ራሱ ለንቡዋ የሚያጫቸው ምክንያቱም የዛ ሰዓት ያው ከዚህ በፊትም እንደተጠቀሰው በዛ ሰዓት ላይ የነበረው ንፋሱ ራሱ የሚናገረው አውድ አለውና የዙልሙ የበደሉ ያንን ሁሉ እሳቸው የሚቋቋሙበትን ስነ ምግባር ወኢነከ ለዓላ ኹሉቂን ዐዚም የተባሉበትን ስነ ምግባር ስለሆነ ቀጥታ መጀመሪያ ያለቻቸው ያው ምክንያቱም 40 ዓመት ላይ ነው የእሳቸው ሪሳላ እንደ ጨረቃ አቆጣጠር ስንመጣ በ40 ዓመት ላይ ያው የጨረቃውና የፀሐዩ ትንሽ difference ቢኖረውም በ40 ዓመት ላይ አላህ ወህይ ሲሰጣቸው በ25 ዓመት የተመሰረተው ትዳር ተቅሪበን 15 ዓመት አብረው የቆዩበት ሂደት አለ። ከዛ በፊት ብዙ የምትሰማቸውም ነገራቶች ስላለ ሜቴ ኸዲጃ ቀጥታ የመጀመሪያ የወሰደችው እርምጃ ለን ዩኽዚየከ አላሁ አበዳ ለምን አራት ትላልቅ ባህሪ ጠቅሳ ኢነከ ለተሲሉ ረሒም ዝምድና መቀጠል በሰዓቱ በጣም ከባድ ነበረ። ምክንያቱም እንደዛ አይነት በደልና ጭቆና የሞላበት ጊዜ ላይ ዝምድናን መቀጠል በጣም ከፍተኛ ነው። ዝምድና መቀጠላቸው ከንቡዋ መልእክቱ ከመሰጠቱ በፊት እንደነበረ ነው። እንግዲህ እንደዚሁም ደግሞ ኢነከ ለተሲሉ ረሒም ወተሕሚሉ ልከል እንግዲህ ሸክም መከራን መሸከም አበሳን መሸከም ብዙ ነገር የሚመጣውን challenge ኦች መሸከም ራሱን የቻለ ነው። እንደዚሁም ደግሞ ወተክሲቡል ማዕዱም በአንዳንድ ضብጦች ላይ ቱክሲቡል ማዕዱም የሌለ በሰዓቱ ላይ የማይገኝ ወይ ደግሞ ወቅቱ ያልሆነውን ነገር ከስባችሁ የማስገኘት አቅም አላህ ሰጥቷቸዋል። ወይ ደግሞ ቱክሲቡል ማዕዱም ስራ ያጣ ኑሮ ግራ የገባውን ሰው ስራ የምትፈጥሩለት ጀግና ናቸው። እንደዚሁም ደግሞ ቱዒኑ ዐላ ነዋኢቢል ሐቅ ሙሲባ የወረደበት በላ የወረደበትን ሰው አጽናኝ ነበራቸው። እንግዲህ ሰው የተራራቀበት ዘመን ላይ ይሄ من مكارم الأخلاق ነውና እንዲህ አይነትን ሰው ደግሞ አላህ አያሳፍርም ብላ ወረቃ ጋር ይዛቸው በምትሄድበት ጊዜ ያው እሳቸው የሚያውቁት አለ። በተውራትም አውሳፋቸው ተጠቅሷል፣ በኢንጂልም አውሳፋቸው ተጠቅሷል። እያንዳንዱ ወስፎቻቸው አላህ Subhanahu Wa Ta'ala በደንብ አድርጎ ነው ያስቀምጠውና እዛ ላይ ያለውን አውሳፍ ስለሚያውቁ ጠየቋቸው። የገጠሟቸውን ነገር ቀጥታ የሰይድና ጅብሪልን ሂደት ሲነግሯቸው ነብዩ عليه الصلاة والسلام ቀጥታ ወረቀቱ ብኑ ነውፈል ምንድን ያሉት? ይሄ ናሙስ ነው አሉ። ናሙስ ማለት እንግዲህ ከሚሰጧቸው ተርጀማዎች መካከል አንደኛው صاحب السر ማለት ነው አሉ። ምክንያቱም እሳቸው የመጡት ይዘው የሚመጡት ወህይ ሲር ነው፣ ከአላህ Subhanahu Wa Ta'ala የሚሰጣቸው ምስጢር ነው። ራሳቸው ብቻ የሚገለጥላቸው ለኡማው እንዲያብራሩ የሚታዘዙበት ከአላህ እድለኝነትና ነብይነትን የታጩበት መስመር ስለሆነ አንደኛው صاحب الناموስ ማለት صاحب السر ማለት ነው። ሁለተኛው ደግሞ الذي يطرق بخير ማለት ነው አሉ። ናሙስ ማለት በኸይር የሚመጣ ኸይርን አንኳኩቶ የኸይርን በር የሚከፍት ነው። ያው ዞሮ ዞሮ الكتب القديمة ላይ ናሙስ ማለት ሰይድና ጅብሪል ናቸው። እንግዲህ ያው በኢብሪስጥ ቋንቋ፣ በዒብራንያ፣ በሱሪያንያ፣ በሌሎችም ቋንቋ የተለያዩ ስሞች እንዳላቸው ሁሉ ከዛ መካከል ናሙስ ብዙ ጊዜ في الكتب القديمة الناموس የሚጠቀሰው ከንቡዋና ከወህይ ጋራ በሚያያዝ ጉዳይ ነው። ከዛ ውጪ ያው ጅብሪል የሚለው ነው። ያው የራሱን የቻለ ضብጦች ቢኖረውም እንደየቋንቋው ደግሞ አላህ ተጠቅሞታል። ጅብሪል የሚሉ አሉ፣ ጀብራኢል ጀብራኢል የሚሉ አሉ፣ ጅብራኢል የሚሉ ሁሉም የራሱን ያው የጎሳውን ሂደት ከዚህ በፊት ባለው በተጠቀሰው በኋላ ግን የወደፊት መከራቸውን ወረቃ የገለጸላቸው ሂደት ነው በጣም የሚያጅበውና ወረቃ ወዲያውኑ ምን አላቸው? ለይታ እንግዲህ በለይት የሚመኙት ነገር ያው የኑሐቶች የነህው ዑለሞች ጠቅሱታል። ለሁለት ነገር ነው። አንደኛው ማይታሰብ ነገር ፈጽሞ ለመገኘቱ የማይታሰብ ما يتعذر ማለት ነው። በቃ ይሄ ከአቅም በላይ ሆኖ ማይታሰብ ነገር በለይተ ይገለጻል። ወይ ደግሞ ما يتعسر ይሉታል። ይገኛል፣ መገኘቱ ግን የሚከብድ የሆነ ነገር። ለዚህ በለይት የገለጸው ምኞቱ ምንድነው? إن يدركني يومك أنصرك نصرا مؤزرا፣ ያን ቀን እኔ ብደርስና አላህ ሐያት እንግዲህ ያው ما يتعذر حصوله ነው፣ አልተገኘም እድሜያቸውም ما لبث ورقة إلا أن توفي ወዲያው ነው ወደ አኺራ የሄደውና ما يتعذر حصوله በሚለው ነው እዚህ እኛ የምንይዘው። ያ ቀን ቢያገኘኝ ኖሮ يعني أنصرك نصرا مؤزرا በጣም ኃይለኛ የሆነ እገዛ ከጎናችሁ ቆማለሁ ነው። ወዲያውኑ ረሱል صلى الله عليه وسلم ደግሞ የጠየቁት ጥያቄ ህዝቦቹ ከሀገር እንዲያወጧቸው በሚጠቅሱላቸው ጊዜ ነው። እንግዲህ أو مخرجيهم ያሉት ህዝቦቼ ከመካ ያሳድዱኛል ወይ? አብሽር፣ ይሄ በአንተ የጀመረ አይደለም። ካንተ በፊትም የነበሩ ነቢያቶች አንተ የመጣህበትን ሪሳላና መልእክት ይዞ የመጣ ሁሉ إلا عودي ያሏቸው ጠላት በህዝቦቹ በወዳጆቹ ጠላት ሳይደረግ አይቀርም። ለዚህ አንደኛ ረሱል صلى الله عليه وسلم ራሱ ያ ሁሉ ስቃይን ያ ሁሉ በላእና መከራን እንዲሸከሙ አንደኛ የረዳቸው አረቦች መሀል እኮ አባባል አለ፣ البلوى إذا عمت خفت ይላሉ። በላ ሁሉንም የመታ ከሆነ ይቀላል፣ ይለመዳል። ከሳቸው በፊት የመታ በላ ነው ይሄ እንግዲህ አዳዋነት የህዝቦቹ ጠላት መሆን ማለት ነው። ከዛ በኋላ ነው እንግዲህ ረሱል صلى الله عليه وسلم ሪሳላቸውን ተቀብለው من يأويني من ينصرني حتى أبلغ رسالة ربي فله الجنة እያሉ ሱቁ ዑካዝ እንደገና ደግሞ መጂና ላይ ሌላ ትላልቅ ሶስት ቁረይሾች የነበራቸው ሱቆቻቸው ላይ እየሄዱ ሪሳላውን የሚያቀርቡት። በዛ ሂደት ታዲያ የጀመረው ከራሳቸው ከቤተሰቦቻቸውና ከወዳጆቻቸው ነው። እንግዲህ ኢላ አቡ ጣሊብ እንግዲህ በሰዓቱ ያው ለሳቸው ከፍተኛ ትግልና ከፍተኛ ከጎናቸው የመቆምን ሂደት ቢያሳይም እንግዲህ አላህ Subhanahu Wa Ta'ala መጀመሪያ ላይ አምባሳደር የሚጠቅሱ እንደሞከሩት ነብዩ عليه الصلاة والسلام ቤተሰቦቻቸው በጣም የሚያጅቡ ናቸው። ተውሂድም የተሰጣቸው እንደዚሁም ደግሞ ፊራሳም የተሰጣቸው ናቸው። ምክንያቱም አቡ ጣሊብ መጀመሪያ ገና ልጅ በሆኑበት ጊዜ ምን አሏቸው? وأبيض يستسقى الغمام بوجهه ثمال اليتامى عصمة للأرامل። ይሄ እኮ ፊራሳ ነው፣ አላህ ያሳያቸው ነው። ግን አንዱ የወሰዱበት መንገድ አለ፣ አንዱን ደግሞ የገመቱበት መንገድ አለ። ሁለቱም ደግሞ የተከሰተ ነው። وأبيض ይሄ እንግዲህ ከመልካቸው ጋር ቢያያዝም يستسقى الغمام بوجهه ይሄ የመጣው እኮ መዲና ከገቡ በኋላ ነው። بعد الهجرة የመጣ ነው። እንግዲህ መዲና ችግርና ድርቅ የመታው ጊዜ ኹጥባ ላይ ያሉ ያው ታሪኩ ይታወቃል። አዕራቢዩ መጥቶ يا رسول الله هلكت الأموال وانقطعت السبل እያለ እንግዲህ ብዙ ነገር ነግሯቸው ከዛ በኋላ እሳቸው ወዲያውኑ ዱዓ አደረጉ። ከዛ በኋላ ያው መዲና ያው መስጂዳቸው በተሜር ዘንባባ ስለሆነ የዘነበው ዝናብ ዱዓቸውን ሳይመልሱ ጢማቸውን ያራሰበት ሂደት ነበረ። በሳምንቱ ደግሞ መጥቶ يا رسول الله በዛው በተመሳሳይ ሂደት እንግዲህ አላህን ዱዓ ካላደረጋችሁልን በስተቀር አልቀናል ነው፣ ዝናቡ ጎርፉ خلاص ማይቋረጥ ነው ሳምንቱ ሙሉ።
ወዲያውኑ ደግሞ ያው መቼም أدبني ربي فأحسن تأديبي ነውና እጃቸውን ከፍ አደረጉ። حوالينا ولا علينا አሉ። ምክንያቱም መጀመሪያ ሙሕታጅ ሆኖ የለመኑት ነገር ዛሬ ይበቃኛል ማለት ይሄ ከ سوء الأدب ነው እሳቸው የቆጠሩትና اللهم على الضراب والآكام وبطون الأودية ብለው ዱዓ ያደረጉበት ነው። ይሄን ነው እንግዲህ يستسقى الغمام بوجهه። ሌላኛ حتى አንዳንድ ዑለሞች يستسقى الغمام بوجهه ማለት ገማሙ ራሱ በፊታቸው ብርሃን ዝናብ ይፈለግበታል። ዳመና ፊታቸውን ብርሃንና ፍካት ሲያይ ለመዝነብ ይቾክላል፣ የመዝነብን ናፍቆት ያንጋጋል ማለት ነው ብለው አንዳንድ ያው أرباب القلوب እነዚህ أهل الإشارة የተረጎሙበት መንገድ አለ። ثمال اليتامى عصمة للأرامل ለኸዲጃም የመለሱ አንዳንዶቹ አሉ። عصمة للأرامل ምክንያቱም እሷን ሲያገቡ كانت أرملة እንግዲህ ከዛ በፊት ትዳር ነበራት፣ ባሏ የሞተበትም ብዙ ደግሞ አዚዞች የጠየቋት። ለዚህ عصمة للأرامل መጀመሪያ በሩን የከፈቱበት በሲተና ኸዲጃ ነው። ከዛ በመሀል ሲተና አይሻ ገቡ። ከዛ በኋላ ያሉት ሁሉ ደግሞ ያው ታሪኩ የሚያውቃቸው ነውና በዚህ ሂደት ታዲያ እሳቸው ዳዕዋቸውን ከጀመሩ በኋላ ብዙ ያኒ ፈታኝ የሆኑ ጊዜያቶች መካ ላይ መቆም ያልቻሉበት፣ መካ ላይ እንግዲህ እነሱ ብዙ ችግሮችን ያስተናገዱበት ሂደትም እንዳለ ከዚሁ እንግዲህ ያው ጣኢፍም እስከ መሄዳቸው ድረስ ታሪኩ ያው በሰፊ የሚያስቀምጠው ነው። መካ ላይ ከአቡ ጣሊብ ጎን እሳቸው ከአቡ ጣሊብ ጋር ሆኖ አቡ ጣሊብ እነሱን በዚህ በኩል እሜቴ ኸዲጃ ያመኑ አሉ፣ በዚህ በኩል ደግሞ አቡ ጣሊብ አሉ። እሜቴ ኸዲጃ በኃይላቸውም በጉልበታቸውም ባላቸው ንብረት ሁሉ እሳቸውን የመደገፍ፣ አቡ ጣሊብ ደግሞ ባላቸው ሸረፍና ጃህ አገሩ ላይ እንግዲህ አባታቸው አብዱል ሙጠሊብ ወደ አኺራ ከሄዱ በኋላ የአቡ ጣሊብ የአባታቸውን እንዳለ ልዕቅና የተላበሱትና የአገር ሽማግሌ ሆነው የተቀመጡ እሳቸው ስለሆኑ እሳቸው ደግሞ ባላቸው ክብር ለእሳቸው የመደገፍና ለእሳቸው የመከላከል እንግዲህ አንዳንድ ዘገባ ላይ ሁለቴ፣ አንዳንድ የሲራ ኪታብ ላይ ሶስቴ እነዚህ ትላልቅ صناديد قريش የምንላቸው ሹማምንቶች እሳቸው ዘንዳ መጥተው ነቢዩን صلى الله عليه وسلم እንዲከለክሉላቸው፣ ከዳዕዋ እንዲያቆሙላቸው ዳዕዋውንና ይሄንን أجعل الآلهة إلها واحدا إن هذا لشيء عجاب እያሉ እንግዲህ وانطلق الملأ منهم አይደለ እንዴ? ለዚህ በዚህ ሁሉ ሂደት የሚመጣውን እንኳን ለመቀበልና ሀሳባቸው እንኳን ለመስማት የሚመጣውን ከካዕባ እየመለሱ የመጀመሪያ እነሱ ዳዕዋውን ለመቃወም ወይ ደግሞ የዳዕዋ እንቅፋት የሪሳላቸው እንቅፋት ለመሆን የተነሱበት የመጀመሪያው ነገር ስም ማጠልሸት ነው። ይሄ በሁሉም ዘመን ያለ ነው። ሐቅ የያዘ ሰው ሁሉም ዘመን ላይ የአላህ ሱና ሆኖ የጸደቀው ስሙ ይጠለሻል። ይሄ የተለመደ ነው። መጀመሪያ ቁረይሽ ላይ እንግዲህ የተለመደ በእጃቸው ሲጎርስ የነበረ محمد الأمين رضينا بالأمين እያሉ الصادق እያሉ የሚቀበሏቸው حتى አማናቸውን እንኳን بعد النبوة ራሱ እኮ ብዙ ሲራ ኪታቦች ላይ እንደዛም ሪሳላቸውን እያብጠለጠሉ አማናን ግን ለእሳቸው እንጂ አይፈቅዱም ነበር። حتى ሂጅራ ሲያደርጉ ምን ነበር ለሰይዱና ዓሊ ብዙ አደራዎችን እሳቸው ጋር የተቀበሉትን እንዲመልሱ ነው አንድ የተሰጣቸው ኃላፊነትና እንደዛም ሆኖ ያንን ሁሉ ሲያደርጓቸው ልባቸው ያውቀዋል፣ ግን መስጠቱን አልፈለጉም። ቁረይሾች እዚህ ቦታ መስጠት ያልፈለጉበት ሂደት አለ። በዛ በኩል ደግሞ የሁዶቹ ደግሞ አሉ። እነሱ ደግሞ በተውራትም በኢንጂልም የተጠቀሱ ብዙ ዝርዝሮች አሉ። የነቢዩላህ ሙሳ ተከታይ የሆኑ በሰዓቶች በርካታ አሉ። የነቢዩላህ ዒሳ ተከታይ በሰዓቱ በርካታ አሉ። قبل التبديل والتحريف የነበረውን ኪታብ የደረሳቸው በእጃቸው ይዘው ሲያስተናግዱ የነበረው ተብዲል ያልገባበት የተውራትና የኢንጂል ኑስኻ ነበረ በሰዓቱና እዛ ላይ ብዙ አውሳፎቻቸውን ስላወቁ ቅናት ነው የያዛቸው። ምክንያቱም አብዛኛ ነቢያቶች ከበኒ እስራኤል ስለሆነ የተላከው የመጨረሻውም ግዛት ከኛው ነው። የመጨረሻ ነቢይ እንግዲህ እንዳለፉት ነቢያቶች አይደለም። በማዕረጋቸውም በክብራቸውም በአውሳፋቸውም አላህ ዘንዳ ያላቸው ዝናና ማንነት ያስቀናል፣ የኔ በሆነ ያስብላልና ያንን ወስደው ነው እንግዲህ ከኛ መሆን አለበት። ሁለተኛ ደግሞ እነዚህ አይሁዶችና ቁረይሾች ኩፋረ መካ መሀል ኃይለኛ ጸብ የነበረበት ያኒ لأوهى الأسباب የሚጋጩበትና ደምን የሚያፋስሱበት ያንን እንኳን አልፎ አሽሁሩል ሑሩም በሰዓቱ የነበረውን እንኳን ታሪኩን እንግዲህ የወራትን ታሪክ እንኳን የሚያዛቡበት ጊዜ የነበረበት ሂደት ነው። إنما النسيء زيادة في الكفر በዛ ሰዓትም ጭምር የመጣ ነውና እነዚህ አሽሁሩል ሑሩም የምንለውን አራቱን እንግዲህ ተቅዲምና ተአኺር በፍላጎታቸው ሐርቡን ላለማቆምና ይሄን ያህል በቀል ላይ የሄዱበት ጊዜም ስለነበረ አንደኛ እነሱም በዛ በኩል አሉ። እነዚህም ደግሞ ቁረይሾች ብዙ ስልጣን አላቸው፣ ብዙ ክብር አላቸው፣ ማንነት አላቸው። ያንን ለየቲም አባቱ በልጅነት ለሞተበት እናት ለሌለው ለአንድ የቲም አሳልፎ መስጠት ማለት ክብርን መግፈፍ ነው ብለው የሚያስቡበት ብዙ ሂደቶች ነበሩ። በዚህ እንግዲህ ያው በዚህም በዚህም በባዳውም በቤተሰቡም እንግዲህ ያው ብዙ ሐርቦች ተከፈተባቸው። በነሱ እነሱን እንግዲህ ያው ብዙ ለማጥቃት ሞክረዋል።
ሱጁድ ላይ እያሉ እንግዲህ ያው የግመልን ፈርስ እነሱ ላይ ለመጫን ሞክረዋል። በዛ የተነሳ አቡበከር የገጠማቸውን ግብ ግብም እንግዲህ ያው ታሪኩ ያወሳዋል። አቡ ጀህል በጣም ብዙ ስቃይ ሊያደርስባቸው ሞክሯል። በተለይ ደግሞ እነዚህ አልሙስተህዚኡን የሚባሉት ሰባቶቹ እና ከፈይናከ አልሙስተህዚኢን አላህ ያላቸው ዑቅበቱ ብኑ አቢ ሙዓይጥን ጨምሮ እነዚህ በጣም እንግዲህ ብዙ ስቃይ ሊያደርሱባቸው ሞክረዋል። ያንንም ሁሉ ደግሞ ነቢዩ ተቋቁመው ችለው የነሱን ቆራጥነት አውቀው የአጎታቸውን ከጎናቸው መሆንም ሲያውቁ የነሱን ቆራጥነት والله يا عم لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر ما تركته حتى يظهره الله أو أهلك دونه። ይሄ እንግዲህ የነሱ አቋም ነበረ። አይቻልም እኮ አሁን እነሱ የጠየቁት እኮ مستحيل عقلي የሆነ ነገር ነው። እንግዲህ ይሄ ነገር አሁን ሲታይ በዓቅል እንግዲህ مستحيل عقلي ነው። አንድ ሰው ጨረቃን አምጥቶ ፀሐይ ላይ ማስቀመጥ፣ ፀሐይን አምጥቶ ቀኝ ላይ ጨረቃን ግራ ላይ ማስቀመጥ በዓቅል ሲታሰብ مستحيل عقلي ነው። እንግዲህ ይሄ በሸርዕይ ሲመጣ والله على كل شيء قدير ላይ የምናስገባውም ቢሆን ግን በዓቅል በሰዓቱ ባለው የዓቅል ብስለታቸው مستحيل عقلي አድርገው ያስቀመጡት ነገር ነው። ዓቅል ራሱ ፀሐይ እንዴት ቀኝ እጅ ላይ ጨረቃ፣ አንደኛ power ኡ አለ፣ ሁለተኛ ርቀቱ አለ፣ ሁለተኛ ደግሞ የሰው ጣቃና ቁዋ የሚችለው ነገር አይደለምና لو وضعوا الشمس في يميني والقمر في يساري على أن أترك هذا الأمر እንግዲህ ዳዕዋውን ነው። ما تركته ላይ ተስፋ አስቆረጧቸው። حتى يظهره الله ነቲጃው ነው። أو أهلك دونه ሸሃዳው ነው። ወይ ሸሃዳውን አገኛለሁ ከአላህ እገናኛለሁ፣ አረፍኩኝ፣
ወይ ያጠፉኛል ወይ ይገሉኛል እንጂ ይሄን መልእክት ከማድረስ ወደ ኋላ
ወይ ደግሞ አላህ አላህ ለጥጉ ያደርሰዋል። ይሄ የእሳቸውን አቋም ያዩበት ነው። ከዛ በኋላ ደግሞ ያጎታቸውን አቋም ደግሞ አዩ። እንግዲህ لن أسلمك أبدا መቼም አሳልፌ ለሳቸው መቼም አልሰጥህም፣ የፈለግከውን አድርግ፣ የፈለግከውን ስራ ብለው አያታቸው በዚህ በኩል ደግሞ ደገፏቸው። ያኔ የእሳቸው መንገድ ሲዘጋባቸው ወደ ደካሞቹ ገቡ፣ ደግሞ ወደ ሰሓቦቻቸው ገቡ። በተለይ ደግሞ መጠጊያ የሌላቸው መሸሸጊያ የሌላቸው እንደ ሰይዱና ቢላል አሉ፣ ለሀገሩ ባዳ የሆኑ እንደ ሰልማን አሉ፣ ከፋሪስ የመጡ ከሩም የመጡ ከምን የመጡ እነዚህ ደካሞቹን እየሰበሰቡ ሐታ እዛ ውስጥ ያሉት ደግሞ ቤተሰቦቻቸው እነሱ ላይ በደል ማድረስ የሚችሉ ሐታ ሰይዱና ዑስማን ስንቴ ባጎታቸው ራሱ ስንቴ ተሰቃዩ፣ ቤት ዘግተውባቸው ጭስ እያነደዱባቸው በታሰሩበትና እነዚህ ሙስተድዓፎች የሚባሉትን በዋናነት ጥቃቱን አደረሱባቸው። ከዛ ደግሞ ከፍ ከፍ ብሎ ደግሞ በሰዓቱ ዝና አቅምም የነበራቸውም ላይ እንደዚሁ የጥቃት ስንዛሬዎች ብዙ በረቱባቸው። ሐታ ረሱል ሰለላሁ ዐለይሂ ወሰለም መካ ላይ ማረፊያ አጥተው መከራቸውን አይተው ወደ ጣኢፍ እስኪሄዱ ድረስ ጣኢፍ እነዛ ሶስት ወንድሞች እንግዲህ ያሉ እነሱ ጋር ሄዱ። እነሱም ደግሞ የመለሱበት መንገድ በጣም የሚያስጠላና እንግዲህ ታሪኩ ከዳሰሰው በጣም አብሻዕና አፍዛዕ የሆነ መንገድ ነው። እንግዲህ አንድ ሰው ወደ አንተ የመጣ ከሆነ ለኢልቲጃእና አንተን ኢዕቲሳም ሊያደርግህ ወደ አንተ የመጣን ሰው በምትችለው አቅም ሐታ ሙኻሊፍ ብትሆን በሐሳብ ትንከባከበዋለህ፣ ለመጣው እንግድነቱን ታከብራለህ። ምክንያቱም አረብ በታሪካቸው እንግድነትን የማክበር ጥሩ ስነ ምግባር እንዳላቸው ነው ማህደሩ የሚጠቅሰው። እነሱ ግን አገራቸው ለነሱ እንዲመሽጓቸው ተገን እንዲሆኗቸው ወደ አገራቸው ሲሄዱ አንደኛ የመለሱት አመላለስ በጣም ከባድ የሆነ አመላለስ ነው። ሁለተኛ ደግሞ እብድና ህፃናትና ሐታ በአንዳንድ ዘገባ ላይ ውሻ ሁሉ ለቀቁባቸው ይላል። እንግዲህ ከእሳቸው ጋር የነበሩ ኻዲማቸውም እስኪደማ ድረስ እንግዲህ ያው ዘይድ ይታወቃልና ምን ያህል መከራ ለእሳቸው ዲፋዕ በማድረግ መከራውን እንዳየ ያኔ ነው እንግዲህ እሳቸው ደማቸው መሬት እንግዲህ አሁን ጥቃቱ እሳቸው ላይ የተሰነዘረ እሳቸው ግን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ነውና ሐሳባቸው በሚሰነዘረው ጥቃት ሳይሆን የሚፈሰው ደሞ መሬት እንዳይነካ ነው። ሰውነታቸው ላይ ያብሱት ነበረ። ባዕዱን ደግሞ ልብሳቸው ላይ ያብሱት ነበረ። ለምን ሲባል ይሄ በአላህ ሱና ውስጥ ያለፈ ነው። የነቢይ ደም መሬት ነክቶ ምድሪቷ ሰላም አትሆንም። ለዚህ አላህ Subhanahu Wa Ta'ala ደግሞ ኡማውን በአጠቃላይ እንዳያጠፋባቸው ባላወቁት ኡማው እንዳይቀጡ ብለው ስለሚያዝኑ ደማቸውን በራሳቸው ላይ እያበሱ اللهم اغفر لقومي فإنهم لا يعلمون። በዛ ሰዓት እንግዲህ የተላኩ መላኢካዎች እንግዲህ ያሉ ሰይድና ጅብሪል ይዟቸው የሚመጡ የንፋስ መላኢካ ተልኳል። በአንድ የባውሎ ንፋስ እንዲያጠፏቸው፣ የተራራ መላኢካ ሁለቱን ተራራ ትላልቁን ተራራ ሊያጋጥሙባቸው፣ ሐታ አንዳንድ የዝናብና የእሳት መላኢካ እንኳን ተላከ የሚሉ አሉ። እሳት ሊያዘንቡባቸው ወይ ደግሞ እንደ ነቢ ኑህ ህዝብ በዝናብ power በጡፋን አድርገው ሊያጠፏቸው። ግን ይህን ሁሉ ነቢዩ ሰለላሁ ዐለይሂ ወሰለም ተቃወሙ። እንግዲህ اللهم اغفر لقومي فإنهم لا يعلمون ነው። እኔ ከነሱ የምከጅረው أن يخرج الله من أصلابهم من يعبده ولا يشرك به شيئا። ይሄ እንግዲህ የነሱ አቋም ነበር። ከዛ እንግዲህ ያው መካ ላይ 3 ዓመት ዳዕዋቸውን ኃይላቸውን እስኪያጠናክሩና እስኪያደራጁ 3 ዓመት የሲር በምስጢር ዳዕዋቸውን ለሚያምኑበትና ይቀበለኛል ብለው ተስፋ ለሚጥሉበት ምክንያቱም ቀብለ ንቡዋ አብረው የሚኗኗሩ ማህበራዊ ኑሮ ስላላቸው ማን ምን እንደሆነ ስለሚያውቁ ከነ ሰይድና አቡበከር የጀመሩበት፣ ከህፃናቶች ለብሉግ ካልደረሱት ከሰይድና አሊ ለጀመሩ፣ በሴቶችም በባሪያዎችም እያደረጉ ህዝቡን አደራጁ። ሰሓባዎችን ባደራጁበት ጊዜ አሁን እንግዲህ ለጃህር ቢያንስ የሚመጣውን ነገር አንደኛ ዲፋዕ የማድረግ ነገር መቻል ያስፈልጋል። ሁለተኛ ደግሞ ሰው ልብ ላይ ደግሞ መሰራት አለበት። ልብም በኢማን ጠንካራ መሆን አለበት። ምክንያቱም ኢርቲዳድ ከመጣ ከዛ በኋላ ከባድ ነው የሚሆነው። አንዴ ኒዕመተል ኢስላምን አይቶ ሰው ሙርተድ ከሆነ ያው አሕካሙ የሚቀመጠው ይታወቃል። ለዚህ ይሄ ደግሞ ትልቅ አደጋ ስለሆነ ያም በሰሓባ ላይ እንዳይመጣ፣ ሁለተኛ ደግሞ የሚመጣውን የሰውነትን power ኣቸውንም አጠንክረው እንደዚሁም ደግሞ የፈለገ ስቃይ ቢመጣባቸውም ተሐሙል አድርገው እንዲያልፉ ካደራጇቸው በኋላ ያው فاصدع بما تؤمر። ከዛ ነው እንግዲህ 10 ዓመት የሄዱት። ጃህሩ ከመጣ በሰባተኛው ዓመት ላይ ደግሞ ሁለቱን ወዳጆቻቸውን ደግሞ የማጣቱ ከባድ ፈተናም ገጠማቸው። ዳዕዋ ላይ ነው ያሉት። በዚህ በኩል አጎታቸውን የማጣት፣ በዚህ በኩል ደግሞ እሜቴ ኸዲጃን የማጣት ሂደት መጣ። እንግዲህ ሐታ አቡ ጣሊብ ላይ ዑለሞች ብዙ አይነት አቋም ሰንዝረዋል። የሚያጅበው ነገር ዑለሞች ብዙ አይነት ዘገባዎችን አስቀምጠዋል። አንዳንዶቹ እንግዲህ ያው ወኢነሁ ለአህወኑሁም ዐዛባ ነው፣ ረጁሉን ዩደዑ ተሕተ ቀደመይህ አይደለ፣ ለዚህ ቱደዑ ተሕተ ቀደመይህ ጀምረታን የግሊ ሚንሁማ ዲማጉሁ። ይሄ እንግዲህ ወኢነሁ ለአህወኑሁም ዐዛባ በተባለው ላይ ለአቡ ጣሊብ ነው ብለው፣ ለምን ቢያንስ ለሳቸው በዋለው ውለታ አላህ ስብሓነሁ ወተዓላ እንግዲህ በዚህ መንገድ ከፈተለት። ባዕዶቹ ሐታ ነጃት አላቸው እሳቸው እስከ ማለትም ይሄዱ አሉ። እነ ዘይኒ ደህላን ኪታብ አበጅተውበታል። እንግዲህ ሙፍቲ መካ የነበሩ ዘይኒ ደህላን ፊ ነጃቲ አቢ ጣሊብ ብለው ኪታብ፣ አስነል መጣሊብ ፊ ነጃቲ አቢ ጣሊብ ብለው ኪታብ እንኳን እስከ ማበጀት ደረጃ ይሄዱ አሉና በዚህ ደረጃ እንግዲህ በእሜቴ ኸዲጃና በእሳቸው ወፋትም ደግሞ በጣም ተፈተኑ። ከዛ በኋላ ያው ያንን አላህ ሊጠግላቸው ደግሞ የኢስራኡና ሚዕራጁን የታላቁን የጉዞ ታሪክ አላህ ሱብሓነሁ ወተዓላ ልባቸውን ሊያጠነክረው፣ ሊያጀግናቸው፣ የበለጠ ደግሞ ሂማቸውን ሊያነሳ፣ ከዛ በተመለሱበት በኋላ ደግሞ ያው የሰላቱ ሂደትና የሂጅራው ሂደት አለ። እዛም በሄዱበት መዲናም ሂጅራ ካደረጉ በኋላም ያው የገጠማቸው ፈተና ከዛ ያልተናነሰ ነው። ምክንያቱም እዚህ ግልጽ የወጣ ጠላት ነበረ። መካ ላይ ያው ሙሽሪኮቹ እምነትን አይከተሉም፣ የእሳቸውን እስልምና አልተቀበሉም። ቢያንስ ያው የሂጅራውም ላይ ያለፍነው ላይ በጣም ሰሓቦቹ መከራቸውን እኮ ሲያዩ ሁለት ሂጅራ እስከ ማድረግ ደረጃ ደርሰዋል። በመጀመሪያው ላይ 15 ነበሩ፣ 11 ወንድና አራት ሴት። መጨረሻ ላይ ደግሞ ሁለተኛው ላይ 83 ነበሩ፣ 11 ሴቶችና እንግዲህ 74 ወንዶች ነበሩ፣ 85 ነበሩ የሚሉ ዑለሞች አሉ። ይሄንን ሁሉ ሂጅራ እንግዲህ ለማድረግ የተገደዱት በራሳቸው በቤተሰቦቻቸው ነው። በሄዱበት ቦታ ላይ ደግሞ ያው በአስሐመቱ ብን አቢ አብጀር፣ በመሊክ አነጃሺ፣ እንግዲህ ያው ኩሉ መን መለከ አርደል ሐበሻ ያው አነጃሺ ስለሚባል ነው። አስሐማ እዛ ቦታ ላይ ሰይድና ጃዕፈርን በጠየቁበት የነሱ አላማ የነበረው ያ ነው። እነሱን ሲያሳድዱ የነበረው ለምን ለነቢዩ አዳዋ ያመጡ የነበረበትን መንገድ ሲጠቅሱ አባትና ልጅን እንደለያዩ፣ ባልና ሚስትን እንደለያዩ፣ አዲስ እምነት እንዳመጡ፣ የነበረውን የምድር በረከት እንዳጠፉ እና ብዙ ነገር ነው እንግዲህ እዛ ቦታ ላይ የተላኩት ሀዳያ ተሰጥቷቸው፣ ብዙ ሀዳያ ተሰጥቷቸው እነዛ ሁለቱ የተላኩት ለአስሐማ የነገሩት ብዙ ዝርዝር ቢሆንም ነገሩን ግን ያው ሱረቱ መርየም ያፈረሰው በተለይ ዋና እሱ point ኡን ያጠነጠነበትና ጥያቄ ምልክት ያሳረፈበት መጀመሪያ የሚቀድመው እምነታዊ ጉዳይ ነው። ሌላው ትርፍ ነገር ነው። እምነት ላይ ሰው ከተስማማ ሌላው ነገር ላይ የመስማማቱ ሂደት ባይስማማም የመቻቻሉ ሂደት ይታወቃልና በዒሳ በኩል የተወራው ነገር እውነትም ሙሐመድ የሚለው ነገር ነው ወይ? ያ ነገር ላይ እንግዲህ ያው ሰይድና ጃዕፈር ተቀደመ። እሱ ተቀድሞ እንግዲህ ያው ፈካነ ሸቢሃን ቢነቢ፣ የነቢዩ ሰለላሁ ዐለይሂ ወሰለም መሳይም ስለነበሩ፣ አላህ እንግዲህ ያው ፈሳሐም ስለሰጣቸው፣ ሁሌም ሸረፍ ያላቸው እሳቸው ስለሆኑ ተቀደሙ። ከዛ በኋላ ያው ሱረቱ መርየም ላይ ያለው ወዝኩር ፊል ኪታቢ መርየምን ከጠቀሱ በኋላ ሑርያ የተሰጠበት፣ እንኳን እነዚህ ትንንሽን ሀዳያ አይደለም ምድር የተሸከመችውን ሁሉ በግመል ጭናችሁ ብታመጡልኝ እነዚህን ሰዎች አሳልፌ አልሰጣችሁ፣ ምድር ላይ እስካላችሁ በነፃነት ኑሩ ተባሉ። እነዛም ያው ተዋርደው አፍረው ወደ ሀገራቸው የተመለሱበትም ሂደት ስላለ ይሄ ግልጻዊ ጠላትነት ነበረ። አማ መዲና ላይ ከገቡ በኋላ የየሁዶቹ ግልጽ ጠላት ሆነው የጠበቋቸው አሉ። አይሁዶች የሁዱል መዲና የምንላቸው እነዚህ በኒ ቁረይዛዎች፣ በኒ ነዲሮች አሉ። እዚህ እንግዲህ በግልጽ ጠላትነትን ያወጁ፣ በውስጥ ደግሞ ንፍቅናን ይዘው ድብቅ የሆነ ጠላትነትን ያፈሩ ደግሞ በዓብዱላህ ኢብኑ ኡበይ ኢብኑ ሰሉል የሚመራ group ደግሞ አለ። በዚህ በኩል መስጂዱ ዲራርን እንግዲህ የመሰረቱ። ይሄ ሁሉን ነቢዩ ሰለላሁ ዐለይሂ ወሰለም እንግዲህ ያው አንዴ የውጭን ጠላት አንዴ የውስጥን ጠላት አላህ በሰጣቸው በኑቡዋው አቅምና እንደዚሁም ደግሞ በተሰጣቸው በውጫዊና በውስጣዊ ገጸ ባህሪ ሁሉንም challenge ኦች የማለፍና ሪሳላቸውን ለሁሉም የማድረስ፣ መጨረሻ ደግሞ የሚያጅበው ልክ መካን ከከፈቱ በኋላ መካ ላይ ያኒ የተያዙ መካ ላይ የነበሩ በአምስቱም አቅጣጫ ሲገቡባቸው በነ ሰይድና ኻሊድም በነ ረሱል ሰለላሁ ዐለይሂ ወሰለም በነበሩበትም በሌሎችም እንግዲህ ዋና ዋናው በሁለት መንገድ ሆኖ ሌሎቹ ደግሞ ተከፋፍለው በአምስት መንገድ ነው የገቡባቸውና ያኔ በሚገቡባቸው ጊዜ ይዘዋቸው የተናገሩት ነገር ነው የሚያጅበው። ምንድነው የማደርጋችሁ? ምን የማደርጋችሁ ይመስላችኋል? ምክንያቱም 23 ዓመት የቆየ መከራ፣ ምክንያቱም መዲና እንኳን ሂጅራ አድርገው አልተዋቸውም። ሪሳላ ይጻጻፉ ነበረ። ብዙ አይነት አደጋዎችን ያመጡ ነበረ። ሐጢብንም እኮ ለዚህ ያደረሱት እነሱ ናቸው። ሐጢብ ኢብኑ አቢ በልተዓን ሱረቱል ሙምተሒና ላይ አላህ Subhanahu Wa Ta'ala የተናገረው እዛ ቤተሰቡ ልጆቹ ضዓፋዎቹ ስላሉ እነዛን ضዓፋዎች ጥቃትና አደጋ እናደርስበታለን፣ ወኢላ እሳቸው እዛ የሚመሰጣጠሩትን ምስጢር አሳልፈህ ለኛ ካልነገርክ። ያኔ ነው እንግዲህ እሳቸው ለገዝዋው በተዘጋጁበት ደብዳቤ ጽፎ ያኔ ነው እንግዲህ አላህ Subhanahu Wa Ta'ala ከነሱ ጋር ሙዋላት ማድረግ እንደሌለብን፣ ወዳጅነትን መቁረጥም እንዳለብን፣ ሲጀመር ሙእሚን በዚህ ደረጃ ወዳጅነትን ከነሱ ጋር እንደማይቀጥል፣ የሐጢብ ግን ራሱ የቻለ ለየት ያለ ሰይድና ዑመርንም የከለከሉበትና ይሄ እኮ إنه شهد بدرا لعل الله اطلع على أهل البدر فقال لهم اعملوا ما شئتم فقد غفرت لكم እና ጉዳዩ እስከዛ ድረስ የሄደ፣ ከዛ በኋላም ብዙ ጥቃቶችን ያደረጉ ሐታ ኸይበር ላይ እንግዲህ ይታወቃል ምን ያህል ጥቃትና መከራ ሊያደርሱ እንደተነሱ፣ ከየሁዱል መዲና ጋር ምን ያህል እንደተመሰጣጠሩ ይታወቃል። ያን ሁሉ አልፈው ግን ፈትሕን አላህ Subhanahu Wa Ta'ala ሰጥቷቸው መካን ድል ካደረጉ በኋላ ما تظنون أني فاعل بكم ماذا تظنون፣ ምን ይመስላችኋል? እስቲ ዛሬ ምን አደርጋችኋለሁ? እንግዲህ ያኔ መጀመሪያው ወደ አስላቸው መለሷቸው። መጀመሪያ ሙሐመድ አሚን ነው፣ ሙሐመድ እንዲህ ነው እንዲህ ነው ብለው እሳቸውን የሚያወድሱ የነበሩ ዛሬ ደግሞ ያው የችግር ጊዜ ነውና መውጫ አድርገው ቢናገሩ ነገሩ ሐቅ ሆኖ ነው። አንተ እንግዲህ كريم أخ كريم وابن أخ كريم፣ አስልህ እንዲህ ነው፣ ካንተ የመጣውም ደግሞ እንዲህ ነው፣ አንተ የቸር ቤተሰብ ነህ፣ የትልቅ ሰው ቤተሰብ ትልቅ ሰው ነህ ብለው ማሞገስ ጀመሩ። በኋላ እሳቸው እንግዲህ ያው ነቢዩላህ ዩሱፍ ለወንድሞቻቸው ያሉትን ነው እኔ የምላችሁ፣ لا تثريب عليكم اليوم ነው የምላችሁ፣ اذهبوا فأنتم الطلقاء ብለው እንግዲህ የለቀቋቸው። የነ ከዕብንም ታሪክ ወደ ኋላም ብንመለስ ከዕብ ኢብኑ ዙሀይር አሱለሚ የባነት አባት እንግዲህ ያው ከዕብንም እስከ ግድያ ታውጆበት በተገኘው ولو كان متعلقا بأستار الكعبة ካገኛችሁ ግደሉ ብለው የወሰኑበት ከወንድሙ ጋራ እንግዲህ ይሄንንም እሳቸው ሊወስኑ የቻሉት ወንድሙ በመስለሙ፣ ለወንድሙ ያው በሽዕር የሚታወቁ ቤተሰብ ስለሆኑ ጽፎ የላከው ግጥም በጣም የሚያደማ ግጥም ነበረ ለወንድሙና ለቡጀይር። በኋላ እንግዲህ እሳቸው ጋር እንዴት መምጣት እንዳለበት፣ ቢመጣ ይቅር ይሉታል ወይ የሚለውን እንግዲህ ከወንድሙ ከቡጀይር ያለውን ነገር ካጠና በኋላ መጥቶ بانت سعاد فقلبي اليوم متبول متيم إثرها لم يفد مكبول እያለ እንግዲህ ግጥሙን ሄደ። إن الرسول እዚህ ላይ ነው እንግዲህ ዋና እሳቸውን የፈለገበት። ብዙ ወዳጆች ነበሩ ሲያጨበጭቡ የነበሩ፣ አብሽር ከጎንህ ነን ሲሉ ነበሩ። وقال كل صديق كنت آمله لا ألهينك إني عنك مشغول فقلت خلوا سبيلي لا أبا لكم فكل ما قدر الرحمن مفعول كل ابن أنثى وإن طالت سلامته يوما على آلة حدباء محمول نبئت أن رسول الله أوعدني አለ። ከወንድሙ ያወቀው ምስጢር አለ እና أن رسول الله أوعدني والعفو عند رسول الله مأمول إن الرسول لنور يستضاء به مهند من سيوف الله مسلول አለ። ወዲያው እንኳን ያ ولو كان متعلقا بأستار الكعبة ግደሉ የተባለውን ሊነኩት ይቅርና ካባቸውን፣ ለዛ ነው መጀመሪያ ቡርዳ የተባለችው የእሳቸው ካባ ስላለበሱ። አልኢማም አልቡሲሪ ረሕመቱላሂ ዐለይሂ የባጢን ካባን የለበሰው በመናምና ኢሻራ ካባ አልብሰውታል። ቡርዳውን ግን ሐቂቀተን ያለበሱት ለካዕብ ነውና እንዲህ አይነትን ፈተና ሁሉ የቻሉ ግን ሁሉንም ሊመሩ የቻሉና ሁሉንም በይቅር ባይነት በማለፍ እያንዳንዱ ሊገላቸው እኮ ካዕባ ስር እንግዲህ ተቀምጦ ተመሰጣጥሮ ሊገላቸው እንትኑን ጦሩን መርዝ ቀብቶ የመጣውን በአጠቃላይ ልጁን ያው ማርከው ቢሆንም አይ እኔ የመጣሁት ልገላችሁ ሳይሆን ልጄን ላስፈታ ነው። ሐቂቃው ታውቋል ለምን እንደመጣ። ግን ነብዩ ሰለላሁ ዐለይሂ ወሰለም በምን አይነት መንገድ ነው እሱን ሕክማ ተጠቅመው ሊገላቸው መርዝ ቀብቶ ጦሩን የመጣን ሰው እስልምናን ተቀብሎ እንዲሄድና እነሱ ላይ ጠላት እንዲሆን ሐታ እስልምናውን ከተቀበለ በኋላ ስንት ሰሓቢ ያለ ያ ረሱላላህ ምን ላድርግሎት፣ በምን ህዝቦቼ ላስተምር? እንግዲህ የደውስንም እንደዚሁ ያስተማሩበት መንገድ አለ። አንዳንዱ ደግሞ በሚሰልምበት ጊዜ ደግሞ ያው ከህዝቦቹ እህል ለመከልከልና በረሃብና በድርቅ ሊጨርሳቸው ሐታ ቤተሰቦቻቸውን እኮ ወደ ቁረይሽ የሚሄደውን እህል በአጠቃላይ ይዤ ሲኒያን ከሲኒን ዩሱፍ ነቢዩላህ ዩሱፍ ዘመን እንደመጣው የ7 ዓመት ድርቅ በዛ እንደተመቱ እኔም ቁረይሾችን በድርቅ መታቸዋለሁና አንድ ፍሬ ገብስም ሆነ ስንዴ ወደ ቁረይሾች አይገባም። ይሄንን ከአገሬ የሚመጣው ምርት አቆማለሁ። ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ከአገር እንኳን አሳዷቸው አትከልክሏቸው። ምክንያቱም አላህ የኸለቀው ሩህ ክብር አለው። በእምነት መለያየት፣ በአቋም መለያየት ሌላ ነው። ያንን ሁሉ እንግዲህ ሕክማም ተጠቅመው ቸርነታቸውን፣ ይቅር ባይነታቸውን፣ የውስጣቸውን ስሜት ለኡማው አላህ Subhanahu Wa Ta'ala ፍላጎትና ስሜታቸውን እንዲያንጸባርቅ አላህን እንግዲህ ተስፋን በማድረግ ያስኬዱበት ሂደት አለና እንግዲህ እንዲህ አይነትን ነቢይ ታላቁን ነቢይ ሲራቸው ያው በዋናነት ከ40 ዓመት በፊት ያለው ታሪክ ነው። ምክንያቱም ከ40 ዓመት በኋላ ያለው ታሪክ ከ40 ዓመት በፊት ያለው አስተዳደጋቸውን የሚያውቅ ሰው ከ40 ዓመት በኋላ ለሚመጣው ብዙም አያደናግረውም። ምክንያቱም ብዙ ጊዜ ያው ከ40 ዓመት በፊትም ከ40 ዓመት በኋላም የራሱን ይዞታ ቢኖረውም ከ40 ዓመት በፊት ያለውን ታሪክ ማወቅ ከ40 ዓመት በኋላ ላለው መንደርደሪያ ይሆናል። ምክንያቱም የሂረቅልን ታሪክ አሁን በሰፊ ካየን የእሳቸውን አኽባር ብዙ ከሰማ በኋላ እኮ አቡ ሱፊያን አገራቸው ላይ እንግዲህ ለንግድ በሄዱበት አቡ ሱፊያንና አብረው ያሉት የቲጃራ ጓዴዎቹ ማን አለ እስቲ ለነሱ ቅርብ የሆነው አገራቸው አብሯቸው የሚኗኗር በኋላ ተይዘው በሚመጡ ጊዜ ከነሱ መካከል ለሱ ቅርብ የሚሆነው ቤተሰቡ ማን ነው? አቡ ሱፊያን ነው እንግዲህ ያጠቆሙት። ከዛ እኔ እጠይቅሃለሁ፣ ለምጠይቅህ ትክክለኛ መልስ ትሰጠኛለህ። ከዛስ እናንተ ውሸት የሚቀላቅል ከሆነ ውሸታም ነው በሉ። በኋላ እንዴት ውሸታም ይባላል? የሀገር ባላገር ነው፣ የሀገር አባት ነው። በኋላ ቢመለሱ የሚደርስባቸውን መከራ ያውቃሉ። በኋላ እኛ መናገር አንችልም። ለዚህ እኛ እሱን በውሸት ለማጋለጥ አንድ መንገድ አለን። እሱን ከፊታችን አስቀድም፣ እኛን ከኋላ አድርግ። እሺ ከኋላ እናደርጋችኋለን፣ ግን ከተሳሳተ ዋሽቷል በላችሁ ንገሩኝ። በኋላ ከነሱ መካከል አንዱ አይ ይሄም አይሆንም ማለት። ምክንያቱም አረቦች በአይን አሻራን አይተው ዘርን መለየት እንደሚችሉ ጎሳዎቻቸው እንዳሉ ሁሉ ድምጽ ሰምተው ማንነትን መለየት የሚችሉ አሉ። አረቦች በጣም ጠንካራ ናቸው። በአይን አሻራ አይተው የአይንን ምልክቶች፣ የእጅ ምልክት አይተው ዘር፣ የእግር ምልክት አይተው ዘር ይለያሉ። እንደዚሁም ድምጽ ደግሞ ሰምተው ማንነትን ይለያሉ። በኋላ ይህ ሰው ከነሱ ሊሆን ነውና ማንነታችንን ከለየ አደጋው ከባድ ነው። በኋላም ችግሩ ለኛ ነው እና ምን ይሻላል? እውነት ከተናገረ ወደ ላይ ጭንቅላታችንን ቀና እናደርጋለን። فهذه إشارة إلى قول نعم። ከተሳሳተ ደግሞ ወደ ታች እንላለን። فهذه إشارة إلى أنه كذب። በዚህ እንለያለን አሉ። መርሐባ ተባሉ። በኋላ በዛ ሂደት ከጠየቋቸው ዋናውና አሁን ልጠቅስ የፈለኩት ምንድነው?
በዚህ እንለያለን አሉ።
هل كنتم تتهمونه نتهمه بالكذب والله إنه لصدوق ብለው ነው የተናገሩት። ما كنا نتهمه بالكذب። إذن በኋላ ምን አሏቸው? ما كان ليذر الكذب على الناس ويكذب على الله። ይሄ ሰው እንዴት በሰው ላይ ውሸትን ትቶ አላህ ላይ ይዋሻል? ለሰው ያልዋሸ ሰው የአላህን ሪሳላ ሰማይ ከሰማይ የሚመጣ መለኮታዊን ትእዛዝ አመጣለሁ ብሎ እንዴት ይዋሻል? ለዚህ ነው ትልቁን ዑለሞች አንድ ኪታብ አበጅተዋል። በሂረቅል ንግግር ላይ ما كان ليذر الكذب على الناس ويكذب على الله፣ ይሄንን አንድ ኪታብ አበጅተውበታል። ምክንያቱም ብዙ ሕክማ ይወጣዋልና እንዲህ አይነት ነብይ ናቸውና ሀያታቸውን መማር፣ የነሱን ማንነት መማር፣ አውሳፋቸውን መማር እነሱን ለመቀበል የሚረዳ ነውና ትልቁ ነገር አንድ መጨረሻ ጠቅሼ ንግግር የማበቃበት ሐሳን ብኑ ሳቢት እስልምናን ከያዘ በኋላ ነቢዩ ዓለይሂ ሰላቱ ሰላም እኮ ለንቡዋቸው ቁርአን የባለፉ አልኩቱቡል ቀዲማ የምንለውን ተውራትና ኢንጂልን በደንብ አድርጎ የዳሰሰ ሰው አሁን የሚታዩትን ማስረጃዎች ራሱ አያስፈልግም። ምክንያቱም አንዳንዴ ለንቡዋቸው የሚሰጣቸው ቀብለ ንቡዋ ያሉ ኢርሃሳቶች አሉ፣ ባዕደ ንቡዋ የሚመጡ ሙዕጂዛዎች አሉ፣ እንደገና ደግሞ ደላኢሎች አሉ። እነዚህን ሁሉ መዳሰስ አይጠበቅም። እሳቸው ላይ ብቻ አላህ Subhanahu Wa Ta'ala ያስቀመጠው መልእክት አለ። ያንን ሲናገሩ ምን ይላሉ? أغر عليه للنبوة خاتم من الله يلوح من الله مشهود يلوح ويشهد አሉ። عليه للنبوة خاتم፣ ያ ኻተም ምንድን ነው? አንደኛ خاتم النبوة بين كتفيه علامة የምንለው ነው። በኋላ ደግሞ መጨረሻ ላይ ምን አሉ? نبي أتانا بعد يأس وفترة من الرسل والأوثان في الأرض تعبد አሉ። ከዛ በኋላ ምንድን ነው ታዲያ የሰጧቸው ጥቅም ቢባሉ فأمسى سراجا مستنيرا وهاديا يلوح كما لاح الصقيل المهند አሉ። ለምን ሐቅና ባጢልን የተሳለ ሰይፍ የቆረጠውን ነገር እንደሚለየውና እንደሚበትነው ሁሉ ምንም ቅሪት እንደማያስቀርበት እሳቸው ሐቅና ባጢልን እንደዛ ነው በትነው የለዩትና እንዲህ አይነት ነብይ ናቸው። አሁን ኻተሙ ንቡዋን ለማየት ኪታብ አያስፈልግም። ተውራት ላይ ተጠቅሷል፣ ኢንጂል ላይ ተጠቅሷል። መጥቶ ሁለቱን ከቲፎቻቸውን ትከሻዎቻቸውን መሀል ከተከፈቱ ያው ብዙ አይነት የሐዲስ ዘገባዎችና የዑለሞች አቅዋሎች ቢኖሩም apple የሚመስል مثل التفاحة የሚመስል ጎበጥ ያለ ወጣ ያለ ስጋ አላቸው። እዛ ላይ خاتم النبوة وخاتم النبيين ተጽፏል የሚሉ አሉ አንዳንድ ሙአሪኾች። እዛ ቦታ ላይ እንግዲህ ያው ቁርአን ላይ ሱረቱል አሕዛብ ላይ ካለው ተወስዶ وخاتم النبيين የሚል ምልክት አለው። ሲሰጡ በአምስተኛው አያታቸው የመጣ የተሰየመ ስያሜ ነው። ከዛ በፊት ግን በላቲንኛ ቋንቋ ኢትነይን ማለት القمر المنير ማለት ነው ይላሉ። ላቲንኛ ራሱን የቻለ ቀዋዒድ ያለው ኡሱል ያለው ራሱን የቻለ የተሟላ ቋንቋ ነበር ይላል። በዛ በላቲንኛ ቋንቋ الاثنين ማለት القمر المنير ነው። ለዚህ አላህ سبحانه وتعالى እንግዲህ እሳቸውን وسراجا منيرا ብሏቸዋል። የተወለዱበት ቀን ደግሞ ቀመር ነው፣ ራሱ القمر المنير ነው ሰኞ ቀን። የተወለዱበት ደግሞ بعد الفجر قبل طلوع الشمس ነው እንግዲህ صبيحة يوم الاثنين፣ እሱም ራሱ የቻለ ንጋት አለው። እንደዚሁም ደግሞ 12ኛ መሆኑ ደግሞ هكذا 12ኛ እሳቸው የተወለዱበት على أرجح الأقوال ወደ 9 ቀውል ቢኖረውም እቺ 12ኛ ቀን የጨለማ መጨረሻና የብርሃን ጅማሪ ናት። ምክንያቱም 13ኛው أيام البيض የሚጀምርበት ነው። أيام البيض የሚጀምረው 13 ከሆነ እሳቸው 12 ላይ ብቅ ማለታቸው ጽልመቱ አበቃ ማለትን ብዙ ሒክማ ይሰጡታል። እንግዲህ ዑለሞቹ እኚህን ነቢይ እንግዲህ በዚህ አይነት ቀን የምናወሳቸው ለማውሳቱ ማስረጃዎቹ የዑለሞች አቅዋሉ ሳይሆን እነሱን ራሱ ማውሳቱ ለምንድን ያስፈለገው፣ የተወለዱበትን ቀን ማስታወሱ ለምንድን ያስፈለገው? ምክንያቱም ሒክማ አለው ራሱን የቻለ። አንደኛ ይሄንን ቀን የደስታ ቀን አድርጎ ያው እኛ የዒድ የደስታ ቀን ነው ዒድ የሚለውን ስያሜ ባንሰይመውም አንዳንድ ዓሪፎች ዒዱል አዕያድም ወደ ማለት ይሄዱ አሉና የደስታ ቀን ነው ግን እኛ የምንለው ለየት ያለ ቀን ነው። ለየት ያለ ኢዕቲና የምንሰጥበትና ኢጅቲማዕም የምናከናውንበት ነው። ምክንያቱም ربنا أنزل علينا مائدة من السماء تكون لنا عيدا لأولنا። أصلا ቋንቋው ራሱ ዒድ ራሱ ሲባል ما يتكرر عوده፣ ይሄ ما يتكرر عوده خاصة አንዳንድ ሉገዊዮች እነ ፈይሩዝ አባዲ ما يتكرر يعني عوده للسرور ብለው የቀየዱ أهل اللغة አሉ። እነ ኢብኑ በጣል እና የመሳሰሉትም የሚጠቅሱት አለ። ለማንኛውም ይሄንን የሚጀደድ ፈርሐ ነውና እንዲህ አይነትን ቀን ጠብቆ የእሳቸውን ደስታ ደግሞ ዊላዳቸውን ማክበር ይሄ ጃኢዝ ብቻም አይደለም። ይሄ በሱና ደረጃም እንኳን ከመቀመጥም በዘለለ ሰይድ ሙሐመድ ዓለዊ አልማሊኪ ኢዕላሙል አናም ቢፈታዋ አኢመቲል ኢስላም ሐውለ መውሊዲ ዓለይሂ ሰላቱ ወሰላም ላይ هل يجب ብለው ነው ገና የሚያስቀምጡት። በዛ ደረጃ አሁን ጊዜውን ደግሞ ካየን እስከ ዋጅብ ደረጃ ማድረስ የሚችሉ አሉ። አንድ ታላቅ ዓሊም ደግሞ ያው የኛ ሼኻችን ሼኽ አሕመድ ቢን ኢብራሂም አዳዊ ሪሳለቱ ተሕቂቅ ልሐቅ ፊ መውሊድ ሰይድ ልኸልቅ የሚል አንድ ኪታብ አበጁ። እዛ ላይ ሐታ የእሳቸው የተወለዱበትን ቀን ማክበር ቢድዓቱን ሐሰና እንኳን ማለት በሸሪዓ አይበቃም እስከ ማለት ኪታቡ ላይ አጽንተዋል። ምክንያቱም ሱነቱን ሐሰና ነው ተአዱበን መዐል ቁርአን። ለምን ነሱ ሸሪዓ ላይ ካለ ነሱ በሸሪዓ የተቀመጠ ነገር ቢድዓ አይባልም። ምክንያቱም እስጢላሒ ከሆነው ታዕሪፍ ጋራ ቢድዓ ጋራ ይጋጫል። አልቢድዓቱ ሉገተን ወስጢላሓ ስላለ ከእስጢላሑ ጋራ ይጋጫልና አሱነቱል ሐሰና ተአዱበን ብለው እዛ ላይ ያስቀምጣሉና የእሳቸውን ቀን ማስታወስ ጥቅሙ ዞሮ ዞሮ ለኛው የእሳቸውን ዊላዳ ማስታወስ በተለይ ደግሞ ውስጡ የተከሰቱ ሀያታቸውን መቃኘት ሙሉ ህይወታቸውን በውስጡ መዳሰስ ዞሮ ዞሮ ነፍዑ ለኛው ነው። ጥቅሙ እኛ እነሱን እንድንከተላቸው ስለነሱ ደግሞ ብዙ እንድናስብ፣ ምክንያቱም ያው የነሱን ሀሳብ መያዝ የነሱን ውዴታ መያዝ ለነሱ መንገድ ያገራልና إن كنتم تحبون الله فاتبعوني ደግሞ በዚህ መንገድ ስለሚመጣ ብዙ ስለነሱ من أحب شيئا أكثر من ذكره ነው አይደለ? إذا أحببنا شيئا أكثرنا من ذكره። ለዚህ ይችንም ቃዒዳ ያው ኡማው በአጠቃላይ እንዲወስድ ነው። ረቢዕ ላይ ብቻ ባንገድባት ሁሌም አመቱን ሙሉ من أحب شيئا أكثر من ذكره የሚለውንም ኢንሻአላህ በዚህ ውስጥ እንይዛለን የሚልን ቅኝት እናስቀምጣለን።
መርሐባ ተመልካቻችን፣ እንግዲህ ፕሮግራማችን ይቀጥላል። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር ተወለደ ከነኑሩ ከነለዛው ሰማይ ምድሩን በሙሐባው።
መርሐባ ተመልካቾቻችን፣ ይህ 1500 ዓመት ዊላዳን በተመለከተ ያዘጋጀነው ልዩ የመውሊድ በዓል ፕሮግራም ነውና የታላቁ አንዋር መስጂድ ወጣት ጀማ ከሀሪማ ቴሌቪዥን ጋር በመተባበር እንግዲህ ያደረጉት ፕሮግራም ነው። እንግዲህ ዛሬ እንግዶቻችን ጀዛሁሙላሁ ኸይረን ብዙ ሀሳቦችን እያነሱልን ይገኛሉ። አሁን እንግዲህ ወደ ክቡር አምባሳደር የምናነሳው ነገር አለ። የነቢዩ ሰለላሁ ዐለይሂ ወሰለም የህይወት አስተምህሮት፣ የለፉበት ድካም፣ ለበደሏቸውም ሰዎች ወደ ይቅርታና እንዲሁም ደግሞ ወደ መልካም ባህሪ መልሰው ያሳዩት የሰላም ትሩፋት፣ ለእኛ ደግሞ ከህይወታቸውስ ምን ምን ቁም ነገሮች እንማራለን? እንደ አጠቃላይ ደግሞ መውሊድ ጋር ተያይዘው የሚነሱ አንዳንድ አላስፈላጊ ውዥንብሮች ነገሮች ይነሳሉ። እነዚህም በምን እናርቃቸዋለን? መውሊድ ምን ይመስላል? ቅድም መቼም መግቢያ ላይ ኢሕቲፋል የሚባለውን ነገር በዓል አይመክተውም። ኢሕቲፋል ብሎ ማለት በሁለት መልኩ ይተረጎማል። አንደኛው ትኩረት ሰጥቶ ለዛ ነገር ክትትል ማድረግ ነው። ይህን ደግሞ አላህ ሱብሓነሁ ወተዓላ ራሱ ጀምሮ ነቢዩን ሰለላሁ ዐለይሂ ወሰለም ከአንድ ነቢይ ከአንድ ነቢይ ያስተላለፈ የእሳቸውን መምጣትና እሳቸውን ተከትሎ በእሳቸው ስር ማደርን ለእያንዳንዱ ነቢይ ቃል ያስገባበት ሂደት አለ። ሁለተኛው ኢሕቲፋል የሚባለው ደግሞ ሰዎች ለደስታቸው የሚሰባሰቡት ስብስብ ነው። ስለዚህ መውሊድ አሁን ከሚባለው ወይም ደግሞ መሬት ላይ ካለው ጭቅጭቅ የተሻለና ሰፊ የሆነ ትርጉም ያለው ነው ኢሕቲፋሉ የሚባለው እና ይህንን አንስተውልናል። ከዚህ ጋርም ተያይዘው የሚነሱ ነጥቦችን ጨማምረው ኢንሻአላህ ያነሱልናል። አብራችሁን ቆዩ። በድጋሚ በአክብሮት ጋብዛለሁ። ወደ ክቡር አምባሳደር።
Okay። ቢስሚላህ ራህማን ራሂም። በድጋሚ አብዛኛውን ብዙውን ነገር ኡስታዝ በደንብ ገልጸውታል ሲራውን በተመለከተ። ግን አንዳንድ ነገሮች ያው ከመካም መዲናም ላይ የሆኑ ነገሮችን አንስተን እግረ መንገድ የምንማራቸውን ነገሮች እናያለን። መካው ላይ ያው ትኩረት ከሚሰጠው አንዱ ከሪሳላ ከወህዩ በፊት ዋሻ ውስጥ ብቻቸውን ተፈኩር እያደረጉ መሰረታዊ የህይወት ጥያቄዎችን እያስተነተኑ የሚያሳልፉበት ጊዜ ነው። ይሄ ትልቅ ትምህርት ነው። በተለይ ደግሞ አንዳንድ ጸሐፊዎች፣ ዑለሞች የማህበረሰባቸውንም ችግር ያለበትን ሁኔታ ምንድን ነው መውጫው መንገዱ ምንድን ነው መሆን ያለበት የሚለውም እግረ መንገድ ያሳስባቸው ነበር ይባላል። ማህበረሰቡ በአጠቃላይ እንግዲህ በስነ ምግባሩ የወረደ በአጠቃላይ ህይወቱ አቅጣጫ የሳተበት ሁኔታ ነበርና ያም ያሳስባቸው ነበርና አንድ የተሀድሶ ሰው፣ ኢስላህ የሚያደርግ ሰው፣ ለማህበረሰቡ እንትን የሚል ሰው የመጀመሪያ ስራው ምንድን ነው? የማህበረሰቡን ችግሮች ማጤን ነው፣ ማስተንተን ነው፣ ማሰብ ነው። እና ሕክምና ከማዘዙ በፊት ከሕክምናው በፊት ምርመራ ይደረጋል። ማህበረሰቡ ምንድን ነው ችግሩ ያለበት፣ እንዴት ነው የሚወጣው የሚለው ውስጥ የሚያስጨንቀው ሰው ነው። ትልቅ ዓላማ ባለቤትም እሱ ነው። እንደዛ መሆን ይገባል ነው። ያ ትልቅ ትምህርት ነው። ሌላ ረሱል ዐለይሂ ሰላም መካ ላይ ለምንድን ነው ቤተሰቦቻቸው የመካ ቁረይሾች ለምንድን ነው ያን ያክል ጦርነት የከፈቱባቸው ስንል እምነቱ ምን ነበረ? የነበረው እምነት የቁረይሽ ባላባቶች እንጀራ ነበረ። ብዙ ጊዜ ከዛ ከሙሽሪኮቹ ከምኖቹ ዙሪያ ከሽርኩ ከምኑ ዙሪያ ከካዕባ ዙሪያ ብዙ ቁሳዊ ጥቅም ያገኙበት ነበርና በእንጀራቸው ነው የመጡት፣ በእነሱ እንጀራ። አሁንም ደግሞ ብዙ አካባቢ እኮ እምነት በ institution ደረጃ ወደ እንጀራነት ሲቀየር በፍጹም የፈለግከ እውነት ብታመጣ ሰዎች አይቀበሉም። ይሄ በሁሉም እምነቶች ማለት ነው። እና በእንጀራቸው ነው direct እንጀራቸውንም የነኩበት ሁኔታ አለ። ويل للمطففين الذين إذا اكتالوا على الناس يستوفون እኮ የኢኮኖሚ ጥያቄ ነው። ويل للمطففين በጣም ከባድ ሐርብ ነው እና በእንጀራቸው ነው የመጡት። እና ያውቁ ነበር ወይ ነብይነታቸውን? አዎ ያውቁ ነበር። وإنهم لا يكذبونك ولكن الظالمين بآيات الله يجحدون ነው። በፍጹም ውሸት ነው ብለው እውነትነትህን እንደ ፀሐይ ግልጽ ነው ለነሱ። ግን ጁሕዳቸው ከሌላ ነገር የመጣ ነው እንጂ ሀሳባቸው አልገባቸው ብሎ አይደለም። እና ይሄን ሁሌም ሃይማኖት ከእንትን ጋር ሲያያዝ ከእንጀራ ከምን ጋር ሲያያዝ በጣም አስቸጋሪ ነው የሚሆነው ሰውን ለመቀየር ማለት ነው። እና ከዛ በኋላ የተከተሉት የጦርነት ስልት ደግሞ ሰዎቹ ምን ያህል ልክ አሁን በዘመኑ ፖለቲካ የምታየው አይነት የሴራ አይነት ስልት ታያለህ። ዝም ብሎ የባላገሮች ምናምኖች አይደሉም። ቁረይሾቹ አስበው የሚንቀሳቀሱ ነው። የመጀመሪያ ምንድን ነው ያደረጉት?
ፕሮፓጋንዳ ስልት ነው፣ استهزاء ነው። በነቢ ሰለላሁ ዐለይሂ ወሰለም እና በቁርአን ውስጥ መቀለድ ነው። እና ይሄ ስነ ልቦናዊ ጦርነት ማለት ነው። እና አብረዋቸው በዙሪያቸው በነበሩ ሰዎች ደግሞ መቀለድ ነው። እነዚህ አራዜል ናቸው፣ ማይረቡ ናቸው፣ ምናምን ናቸው፣ እንደዚህ እንደዚህ እያሉ እንዲያውም እነሱ ባይኖሩ ኑሮ እኮ ለእኛ የ VIP ዳዕዋ ቢደረግልን አሪፍ ነው ምናምን እያሉ አበሰ ከዛ ጋር ተያይዞ የመጡ ነገሮች አሉ። እና እንደዛ ነው የመጀመሪያው ስልታቸው። ከዛ ያ አልሰራ ሲል ምንድን ነው ያደረጉት? ወደ ማባበል ነው የሄዱት። ወደ ማባበል ሄደዋል። ማለት እንደዚህ እናረግልሃለን፣ ንጉስ እናረግሃለን ምናምን ምናምን። ይሄ እንደገና እንትን ሲል ወደ ጭካኔና ወደ ማዕቀብ የሄዱበት ሁኔታ አለ። አባብለው ገንዘብ እንሰጣለን፣ ንጉስ እናረግሃለን እንዲህ ካሏቸው እምቢ ሲሉ አሁን ደግሞ ወደ ማሰቃየትና ወደ እንትን እርምጃ ይሄዳሉ። እንደገና ያን ሁሉ ደግሞ ተቋቁሞ ሶሐቦችና እሳቸው ሲመጡ እንደገና ወደ ድርድር ይሄዳሉ። የሚገርም ነው ይሄ ፖለቲካ የሚመስል ነገር እና ግማሽ ያንተን አምላክ እናመልክ የእኛን ግማሽ ዓመት እናድርግ የሚል ወደ ድርድርና ነገር ሄዱ። ከዛ ቁል ያ አዩሀል ካፊሩና ብለው ለኩም ዲኑኩም ወሊየ ዲን የሚለው የቁርአን አያ ወረደና የተከተሉት ራሱን የቻለ ስልት ነበረ። ከዛ በኋላ ነው እንግዲህ ስደቱ ምኑ የመጣው ማለት ነው። ሌላ መካ ጊዜያቸው ላይ እንግዲህ መካና መዲና ተብሎ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ከሪሳላ በኋላ ያለው ይከፈላል። መካ ላይ አንድ ጥሩና በጣም ትልቅ ክስተቱ ወደ ሀበሻ የተደረገው ስደት ነው። ያው ሀበሻ እንደመሆናችን ይህ ስደት በተለየ ሁኔታ ይስበናል እና አንዳንድ ምሁራን ምን ይላሉ? የነቢዩን ሰለላሁ ዐለይሂ ወሰለምና የእስልምናን ታሪክ መካና መዲና ብቻ ብሎ መከፋፈል ተገቢ አይደለም ይላሉ። መካ ላይ ሙሽሪኮቹ እነሱ minority ሆነው ሙሽሪኮች የተጫኑበት ዘመን ነው። መዲና ላይ ደግሞ ሙስሊሞቹ ብዙ ሆነው ህብረተሰቡ የተቀበላቸው ዘመን ነው። ሌላ ደግሞ version አለ፣ Abyssinian version አለ። ማለት ብዙ ክርስቲያን ሆኖ ትንሽ ሙስሊም ሆነው ግን በሰላም የኖሩበት ደግሞ ሶስተኛ አለ እና የመካ version ገጽታ የመዲና ገጽታ ብሎ በሁለት ብቻ መክፈል ይሄ እንትንነት ነው፣ እንትኑን መገደብ ነው። እና የአቢሲኒያም አለ የሀበሻና ለእስልምናና ለሌሎች ሃይማኖቶች ግንኙነት የተለየ ስዕል የሰጠ የተለየ እንትን ያለው መሆኑን የሚያሳይ ነው። እንትን ላይ መዲና የኛው የሀበሻ ስደት ነው። ከዛ በኋላ የሚገርም ምስክርነት አለ። ነቢዩ ሰለላሁ ዐለይሂ ወሰለም ለመሬቱ የሰጡት ማለት ነው። أرض صدق ብለው ሀበሻ أرض صدق ናት። እነ ኢብኑ ኢስሐቅና ሌሎች የታሪክ ጸሐፊዎች ዘግበውታል። የእውነት ምድር ናት ብለዋል። ምን ማለት ነው ይሄ? እንግዲህ ተፍሲሩን ማየት ነው። በጣም የሚገርም ምስክርነት ነው። ከትልቅ ሰው የተሰጠ ነው እና እነዚህ ሁኔታዎች የምናያቸው ነገሮች አሉ። ከዛ በኋላ መዲና ከገቡ በኋላ ደግሞ የተደረገ እንትን አለ። ብዙ ጊዜ ከሰላምም ጋር ከእስልምና የአብሮነት ፖሊሲ ጋር የሚያያዙ ነገሮች አሉ። እስልምና መካ ላይ ሲነሳ ሀሳብ ይዘው ነው የተነሱት። ረሱል ሰለላሁ ዐለይሂ ወሰለም ሀሳብ ይዞ የተነሳን ሰው ከቻልክ በሀሳብ ነው የምትመልሰው እንጂ በዛ መልኩ በዛ ጭካኔ በዛ ሰቆቃ ማሳለፍ ተገቢ አይደለም እና ነቢዩ ሰለላሁ ዐለይሂ ወሰለም ሲነሱ እስልምና ሀሳብ ብቻ ነው ይዞ የመጣው። ከሌሎች ጋር ያለውን ግንኙነት ደግሞ አስምሮ ነው፣ ለኩም ዲኑኩም ወሊየ ዲን ብሎ ነው እና ግን ጫና ነው የተደረገበት። ከዛ በኋላ መዲና ከሄዱ በኋላ ደግሞ መዲናም ላይ ሁሉም ጦርነቶች የተደረጉትን ብታይ ወደ መዲና ሲገቡም ከገቡ በኋላ ሁሉም ውጊያዎች የተደረጉት በነቢዩ ሰለላሁ ዐለይሂ ወሰለም ላይ እና በሙስሊሙ ኡማ ላይ የተደረጉት መዲና አፋፍ ላይ ነው እና ምክንያታቸው ደግሞ ከሃይማኖትና ከምናምን ጋር የተያያዘ አይደለም። ብዙ ወራሪዎች አሉ። የሃይማኖት ነጻነትን መካ ላይ አሳደዋቸው አሰቃይተዋቸው አገር ከተለቀቁ በኋላ ራሱ እንደገና እየመጡ ነው። በድር ላይ የተደረገው ያው የአጋጣሚ ጦርነት ነው። መካ ላይ ለሂጅራ ሲወጡ ገንዘቦቻቸውን ገፈው የላኳቸው ሰዎች ንግድ ቅፍለታቸው ሲመጣ ገንዘብ የማስመለስ ነበረ። በኋላ ወደ ውጊያ ተቀየረ። ኡሑድ ላይ የኡሑድ ጦርነትም ተመሳሳይ ነው። እዛው ላይ ለብቀላ መጠው ነው እና የአጠቃላይ እስልምና ጋር የተያያዘው ከሰላም ጋር የተያያዙ ነገሮች ማለት ነው። በጣም peaceful ሆኖ ረዥም ርቀት ነው ራሱ የትዕግስት እንትኑ እና የኸንደቅም ዘመቻ ሁሉም ዘመቻ መዲና ዙሪያ የተደረጉ ናቸው በአብዛኛው። ለፈትሕ መካ ሲሆን ወደ መካ የሄዱት እሱም የራሱ እንትን አለው እና ይሄ ትልቅ የሰላም ስለ ሰላምና ራስንም ክብርንም ስለማስጠበቅ ብዙ የሚነግረን ነገር አለ። ዞሮ ዞሮ ታሪካቸው በአጠቃላይ እያንዳንዷ ሰከንድ፣ እያንዳንዷ ደቂቃ የነቢዩ ሰለላሁ ዐለይሂ ወሰለም ትልቅ ትምህርት የያዘ ነው። ለዛ ነው አላህ ለአምሩከ ብሎ በእድሜህ እምላለሁ የሚላቸው፣ እድሜያቸው የሚገርም ስለሆነ ነው። በነገራችን ላይ ሁሉም ዑለሞች የሚሉት ቁርአኑም ውስጥ ያለ በአንድም ሰው እድሜ ምሎ አያውቅም አላህ ሱብሓነሁ ወተዓላ፣ በሳቸው ነው የማለው። ያ ማለት እያንዳንዷ ሰከንድ ትርጉም አላት ማለት ነው። እና ይሄ እለት በተለይ መውሊዱ እለት በተለየ ሁኔታ እሳቸውን 360 ቀን እሳቸው መታወስ አለባቸው። ግን የህይወት ጉዳይ ሆነና ሰዎች አጋጣሚ ይፈልጋሉ። ረመዳን ሲመጣ ሲቀርብ ነው ስለ ረመዳን ትዝ ሚለን እንጂ በየቀኑ ረመዳን ብንማር ጥሩ ነው። ግን ትዝ ሚለን ያኔ ነው። ሐጅ ሲመጣ ነው ስለ ሐጅ ብዙ ሰዎች አሕካሙንም ምኑንም ጥቅሙንም የሚማሩት። እና ሰዎች አጋጣሚ ይፈልጋሉ፣ የህይወት አጋጣሚ። ይሄ ደግሞ ረቢዕ ደግሞ የእሳቸውን ለማውሳት እና ስለሳቸው ለማወቅ አኽላቃቸውን ለመማር የጥሩ አጋጣሚ ነው ለማስታወስ ስለሳቸው ማለት ነው። ሁሌ ብናስታውሳቸው ጥሩ ነው። ሁሌም የሚያስታውሷቸው ሰዎች አሉ። ለደቂቃ እንኳ በቀን ውስጥ እሳቸውን ሳላስብና በምናቤ ሳላያቸው ከዋልኩኝ የሆነ ነገር ችግር፣ ሐታ በመናም እንኳ በመናም ሳላያቸው ካደርኩኝ ችግር አለብኝ ማለት ነው ዛሬ ብለው የሚናገሩ ዑለሞች አሉ። ዛሬ ያላየኋቸው ምን አጉድዬ ነው ሁሌ እንትን ስለሚሉ ማለት ነው። እና ያው የአበሾቹ ዛቱ ከአንዳንዱ ያልተሰተረው ዓለሙን ሞልቶት የተረተረው የሚሉት ማለት ነው። ዛቱ ከአንዳንዱ አይሰተርም ብለው ያ ነገር ትልቅ ምጥቀት ነው፣ ጥሩ ነገር ነው። ለዛ ሰውዬ 360 ቀኑ መውሊድ ነው ማለት ነው። ለእኛሳ በህይወት ጉዳዮች ላይ 11 ቀን ምናምን ለ11 ወራት ለምንባክነው እሳ ይሄ ትልቅ አጋጣሚ ነው። ሌላ የመውሊድ አጋጣሚ ምንድን ነው? ኢትዮጵያ ውስጥ ብናይ አሁን ቀኑን መንግስት በራሱ ቀኑን አዋጅ አድርጎ ሁሉንም ሰው ቤቱ እንዲውል አስቀምጦለታል። ሁሉም የቴሌቪዥን ጣቢያዎች፣ ሁሉም ሚዲያዎች ስለሳቸው ለማውራት ዝግጁ ናቸው። እና አላህ ሰውን ሁሉ ቤቱ አላህ በአላህ ፈቃድ በመንግስት አዋጅ ሰው ሁሉ ቤቱ ተቀምጦ ሁሉም ሚዲያዎች ክፍት ነው ስለሳቸውና ስለ እስልምና ገጽታ ከማስተማር ይልቅ የለም ሰውን ሁሉ የዛን ቀን እቤታቸው አስወጡት፣ ሚዲያዎች ደግሞ እድል አይስጡም ብሎ መናገር እንትን ነው እና አጋጣሚውን መጠቀም ነው ጥሩ የሚሆነው። እንዲያውም እንዲህ አይነት አጋጣሚዎች ቅድም ዶክተር የጠቀሰው ነገር አለ። እንዲህ አይነት አጋጣሚዎች እንዲበዙልን ኢስራኡም ላይ፣ ሚዕራጁም ላይ፣ አሹራውም ላይ፣ ሌላም ላይ እንዲህ አይነት አጋጣሚዎች በተቻለ መጠን እየሰፉ እንዲሄዱ መስራት ነው የሚያስፈልገው። እና ይሄ ትልቅ ልጆቻችንን ስለ ልጅነታቸው ስናወራ ልጆቻችንን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ልጅነት perfect ስለሆነ ልጅነት የምንነግርበት፣ ወጣት ህይወታቸውን ስንቃኝ ደግሞ የወጣት ህይወት ምን መምሰል አለበት፣ ideal ኡ ምን መምሰል አለበት ብሎ በደንብ የሚያሳዩ ከሳቸው በላይ የሚያሳይ የለም። ስለ ጋብቻቸው ስናወራ የጋብቻ ህይወት ምን መምሰል አለበት፣ ቤቶች ምን መምሰል አለባቸው፣ የግንኙነት የፍቅር ግንኙነት ራሱ ምን መምሰል አለበት፣ የኸዲጃ፣ የአይሻ፣ የረሱል ሰለላሁ ዐለይሂ ወሰለም የዛ ቤቱ ነቢያዊ ቤት perfect ነው፣ ሞዴል ነው ለዓለም የሚገርም ቤት ነው እና ምድር ከሰማይ የተገናኘበት ቤት ነው። ኔትወርኩ የተከፈተበት ማለት ነው። የሚገርም ቤት ነው እና እንዴት እንደዛ ማድረግ እንችላለን? ስለ ማህበራዊ ህይወታቸው ስናይ ትክክለኛ perfect የሆነ ማህበራዊ ህይወት ምን መምሰል አለበት የሚለውን፣ ስለ ግለሰቦች አኽላቅ ስናይ የግለሰቦች አኽላቅ ምን መሆን አለበት የሚለውን ስነ ምግባራቸው ሁሉንም የሚያሳይ፣ ሐታ አቅላቸው አንድ እንትን አለ፣ ዘገባ አለ። የዓለም አቅል በአጠቃላይ ተደምሮ የረሱል ሰለላሁ ዐለይሂ ወሰለም አቅል በአንድ ሚዛን ቢሆን የእሳቸው አቅል ይበዛል፣ ይመዝናል። ምክንያቱም የመጨረሻ የሚገርም ነው። እኔ ሁሌ የሚገርመኝ ነገር አለ ከነቢዩ ሲራ ውስጥ ሰለላሁ ዐለይሂ ወሰለም እና ሰው በተቃራኒው ሲከሰስ ይገርመኛል። በጣም ንጹህ የሆነ ሰው ቆሻሻ ስትለው ማለት ነው። እና ነቢዩ ሰለላሁ ዐለይሂ ወሰለም ጥንቆላን በጣም ነው የሚጠሉት አይደል? የመጨረሻና በጥንቆላ ነው የሚከሷቸው። ሳሒር ይሏቸዋል። የሚገርም ነገር በተቃራኒው ማለት ነው። 180 ዲግሪ። አረ እንደው የሚመስል የሚቀራረብ እኮ አለ። የሚቀራረብ ነገሮች አሉ። አንድ ሰው ቀረብ ይላል። በቃ ነጋዴ ሲሆን ሚዛን ላይ እንደዚህ ታደርጋለህ ቢባል ይቀርባል። በፍጹም የማይገናኝ ነገር እና ዱዓቶች በተለይ ትልልቅ የአላህ ሰዎች የሚከሰሱት በዚህ ነው።
ይከሰሳሉ በእንዲህ አይነት ነገር፣ በተቃራኒ ነገር በፍጹም ሊሆን በማይችል ነገር ይከሰሳሉ። እና ሳሒር ይሏቸዋል። አዕቀለን ከሰው ሁሉ በጣም የሚገርም ጭንቅላት ያላቸው በጣም የተረጋጋ ስብዕና እሳቸው ናቸው። ዓለም አላየችም። እና በምንድን ነው የከሰሷቸው? በእብደት ነው። በጣም በተቃራኒ ትንሽ እኮ ለእብድ ቀረብ ያለ ሰው እኮ አለ እንደው ብጠረጥረው እንትን የሚያደርግ፣ እሳቸውም በተቃራኒ ነው። እንደ ቁርአን well organized የሆነ ኪታብ የለም። በጣም የሚገርም ኪታብ የለም። የወጣበትን ማህበረሰብ የማይመስል ሰው ላይ ሰዎች ይፈጥሩታል ብለህ ማታስብ ሀገር አቀፍ ዓለም አቀፍ ጉዳዮችን ብትንትኑን የሚያወጣ እንደ ቁርአን ያለ የሚገርም ሙዕጂዛ የለም። እሱ أساطير الأولين ይሉታል፣ የቅዠት ነገር ነው ይሉታል። እና የሚገርም ነገር ነውና ይሄ ሁሉ እንትን እና ወጣትነት ምን መሆን አለበት? ሐታ የሽምግልና ህይወታቸው የትልቅ ሰው ህይወት ምን መሆን አለበት? የሀገር አባቱ ነው፣ የዓለም አባቱ ነው ያሳለፉት መድረክ እና ለእያንዳንዱ የህይወት እርከን ለእያንዳንዱ የህይወት ዘርፍ አርአያነታቸው የምንማርበት እንደገና ደግሞ ተጠንተው አያልቅም የእሳቸው ስብዕና። عن وصف ذاته كلت الأقلام የተባለው ብዕሮች ሁሉ ይደክማቸዋል። በብዙ መስክ ሁሌ እንደገና በየዘርፉ ነው መጠናት ያለበት። ከስነ ልቦና አንጻር፣ ከምን አንጻር ከምን አንጻር የእሳቸው ተጠንቶ የሚያልቅ አይደለም አስለን። ስለዚህ በእንደዚህ አይነት መድረኮች አንደኛ በሚዲያዎች ሌላ እድል ሌላ ጊዜ ማናገኛቸው ሙስሊም ያልሆኑ ወገኖች አሉ፣ ስለ እስልምና ብዙ ማወቅ ያለባቸው ያን ገጽታ የምናጎላበት ነው እድሉን ተጠቅመን ማለት ነው። ብዙ ብዙ አላስተማርንም እዚህ ሀገር ላይ አላደረስንም መልእክቱና የምናደርስበትና ገጽታውን የምንገነባበት አጋጣሚ ነው። ይሄን በዚህ መልኩ መጠቀም ነው። ከተቻለ እንዲያውም paper ኦች ወረቀቶች እየተሰሩ ወርክሾፖች፣ ይሄ ኮንፈረንሶች እየተደረጉ አውደ ጥናቶች እየተደረጉ በተለያየ ገጽታ አሁን ላለው የዓለም ችግር ራሱ ለሀገራችን ችግር ራሱ እኹዋ አስተምረዋል እኮ የረሱል ሰለላሁ ዐለይሂ ወሰለም። ዘርንና ዘርን በዘር ጉዳይ ሰዎች ይፋጩ የነበሩትን እኮ አስታርቀው የሚገርም ወንድማማችነት መስርተዋል። አሁን በጣም አያስፈልገንም እንዲህ አይነት ትምህርቶች ብዙ አሉና በዚህ መልኩ የምናስተምርበት ነው። ወደ ሀገራችን የመውሊድ ጉዳይ ስንመጣ ደግሞ ሀገራችን ላይ መውሊድ ምን ያህል ሚና እንደተጫወተ መረዳት መቻል አለብን። ተራውን ህዝብ እኮ በመውሊድ ነው ሰዎች ያናገሩት። ረዥም አንድ ላይ አምስት ወቅት ሶላት መሰብሰብ የማይችለውን የተበታተነውን ማህበረሰብ በመውሊድ ነው ሲያናግሩት የነበረ። ማናገር ብቻ አይደለም፣ ቀልቡን ፍቅር ሲዘሩበት የኖሩ ስለ እስልምና፣ ስለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ስለ ራሱ ስለ እኹዋው ውስጥ ፍቅር ሲዘሩበት የነበሩ አስተሳሰቡን ሲቀርጹ የነበሩ በመውሊድ ነው። ከዛ ውጪ ደግሞ ዑለሞች ተሰባስበው አመታዊ ኮንፈረንስ የሚያደርጉበት መውሊድ ነው። መውሊድ ሲገናኙ ነው ብዙ ነገሮች የሚወያዩ፣ የትግል መስመር የሚቀርጹበት መውሊድ ነው። ብዙ ፈተናዎችን ያለፉት በመውሊድ ላይ እየተገናኙ በሚያወሩት ወሬ ነው። እንግዲህ አንዱ አንድ ወር የሚያስኬድ ሌላው እንደዚህ የሚያስኬድ የተበታተነ ማህበረሰብ ነው። እንዳሁን ትራንስፖርት የለም። በመውሊድ ግን ከአንድ ቦታ ላይ ዳና ላይ ሊሆን ይችላል፣ ወይ ጀማ ንጉስ ላይ ሊሆን ይችላል፣ ወይ አና ላይ ሊሆን ይችላል። ተገናኝተው እንትን የሚሉበት ነው የሚመካከሩበት። ከዛ ውጭ ደግሞ ሰውን ማየት በራሱ በረካ አለው። ትልልቅ ሰዎችን በዒባዳ የሚያሳልፉ ሰዎችን ሶሓባ ሶሓባ የተባለው እኮ በአንዲት ነገር ነው። ነጃሺ ለምንድን ነው ሶሓባ ያልተባሉት? ቀድሞ መካ ላይ የሰለሙ ምንድን ነው? ነቢዩን ሰለላሁ ዐለይሂ ወሰለም ስላዩ ነው። የነቢዩ ወራሾች ደግሞ እድል ማታገኝበት ሌላ በፍጹም እድል ማታገኝበት ጊዜ አለ። በመውሊድ ግን ትልልቅ ሰዎችን ትልልቅ ስብዕናዎችን መስማት አይደለም ማየት በራሱ ወርሰዋል አለ እንደ ወረሰቱል አንቢያ። አዎ ኑሩን ወርሰዋል እኮ ነቢያዊ ብርሃን ተሰጥቷቸዋል። ዑለሞች ወረሰቱል አንቢያ ናቸውና እነሱንና በየትኛውም አጋጣሚ ማታገኛቸው ሰዎች የምታገኝበት ትንፋሻቸውን የምትሰማበት አንደበታቸውን የምትሰማበት አጋጣሚ ነውና ብዙ ብዙ አይነት ዘርፈ ብዙ ጥቅም ያለው ነው። ከዛ ውጭ ደግሞ የታሪካችንም አካል ነው። ታሪክን ቆርጣ ከጣልከው እንትን ነው ይሄ identity የሌለው ማንነት የሌለው ሁና ነው እንትን የምትለው። ብዙ ጊዜ ከባህል ታሪክ ከተገፈፍክ በኋላ ለሁሉም አይነት አስተሳሰቦች እንትንህ ክፍት ይሆናል። ልክ የሆነ አንዳንድ HIV ሲይዝህ እኮ ነጭ የደም ሴልህን ነው የሚገለው። ያን ሲገለው ምን ይሆናል? ራሱ በሽታ አይደለም፣ ለበሽታዎች ግን እንትን ትሆናለህ እና ከታሪክህ ጋር ስትፋታ ለሁሉም አይነት በሽታ ጀርም የአስተሳሰብ ጀርሞች ክፍት ነው የምትሆነው። ከዛ የተነሳ ሁሉም ነገር አንተ ላይ ያርፋል ማለት ነው እና ከታሪኩ ከባህሉ፣ ከማንነቱ የተቆረጠ ነው ወይ እንትን የምንለው? ከዛ ውጪ ያን ሁሉ ዓሊም በዚህ ዘርፍ ላይ ያ ሁሉ ዓሊም በስህተት መፈረጅ ማለት በቃ እኮ እስልምና ዋጋ የለውም ነው የሚያስብል። ኢብን ሐጀር አልአስቀላኒ ይህን ያህል ሁሉንም ነገር ተረድተው እቺ ነገር ቸግራቸዋለች ብሎ ማሰብ፣ ጀማሉዲን አልዓኒ ያክል ትልቅ ዓሊም ሁሉም ነገር ገብቷቸው እቺ ቸግራቸውና አሁን ያለን ሰዎች ገብቶናል ማለት ይሄ እኮ ስድብም ጭምር ነው፣ ከስድብም በላይ ነው። ጀላሉዲን ሱዩጢን እንደዛ ማለት እንትን ነውና መውሊድን አጋጣሚውን መጠቀም ነው የተሻለው፣ ሙስሊሙን የበለጠ ለማስተማር፣ ስለ ሲራቸው ለማውራት እና ነን ሙስሊሙን ደግሞ ስለ እስልምና ጥሩ ገጽታውን ለማሳየት። የተበላሸ ብዙ ነገር አለ። አሁን ስማችን ጠፍቷል በተለያዩ ምክንያቶች የእስልምና ገጽታ ጠልሽቷል። ያ ውበት የለም፣ ያ አንጸባራቂ ነገር አይታይም በአሁኑ ሰዓት እና ያንን የምናስተምርበት መድረክ አድርገን መጠቀም ጥሩ ነው የሚል ነው ማስተላልፈው መልእክት። ከዛ አፈጻጸሙን በተመለከተ መውሊድ ሲፈጸም ይዘቱ መሻይኾች የቀረጹት ነገር በጣም ቆንጆ ነው። የመጀመሪያው ነገር ምንድነው? ሲራ አለው። የነቢዩ ሰለላሁ ዐለይሂ ወሰለም ሲራ አለው። ሲራቸው በደንብ ይቀራል። በተለያየ መድረክ ማለት በአረብኛ ይቀራል፣ በአማርኛ ይነገራል። ሌላ ሶለዋት በብዛት አለው። የነቢዩ ሰለላሁ ዐለይሂ ወሰለም ሶለዋት ይወረዳል። ዳዕዋዎች አሉ፣ በጣም ልብን የሚያርሱ ከትልልቅ መሻይኾች የሚነገሩ ዳዕዋዎች አሉ። የቁርአን አንዳንድ ቦታ ላይ ቁርአኖች የሚቀሩበት ሁኔታ አለ። መድሖች አሉ። ነቢዩን ማወደስ በነገራችን ላይ የአላህ ሱና ነው። አላህ ኢነላሁ ወመላኢከተሁ ይሰሉና ዐለ ነቢ ማለት አላህ የአላህ ሰለዋት አወረደ ማለት ሶስት ትርጉም አለው ይላሉ። አንደኛ ረሕማ ያወርዳል ማለት ነው። ሁለተኛ ሰናእ ነው ይላሉ። ውዳሴ ነው፣ መድሕ ነው። ቁርአን ውስጥ ስናይ አላህ እሳቸውን ያላወደሰበት ሁኔታ አናገኝም። በጣም ብዙ ውዳሴዎች እናገኛለን። የሰሓቦችን ታሪክ ስናነብ ውዳሴዎች እናገኛለን። የዑለሞችንም እና መድሑ በራሱ ከአላህ የወረስነው፣ ከሰሓቦች የወረስነው፣ ከዑለሞች የወረስነው መሰረታዊ ነገር ነው። መግለጽ ባይቻልም እሳቸውን ገልጾ ባይጨረስም ይሞከራል ሰው መሞከር እና እነዚህ ሁሉ ያሉበት ነው። ከዛ ውጪ መንዙማው የሚባሉት ዱዓዎቹ ምኖቹ ስንቅ የሚሆኑ ናቸው። ውስጥ ሰዎች ቻርጅ እንዲያገኙ የሚያደርጋቸውና መንፈሳዊ ሕይወታቸውን የሚያድስ ነገር ነውና እንደዚህ አጋጣሚዎች እንዲበዙ ነው ጥረት መደረግ አለበት እንጂ እንዳይበዙ አይደለም ጥረት መደረግ ያለበትና በዚህ መልኩ አፈጻጸሙ በዚህ መልኩ በጣም የተደራጀ ነው። ከዛ ውጪ የሆነ አፈጻጸም ካለ ድንገት ማለቴ ነው፣ እኔ አላጋጥመኝም፣ ግን ድንገት ካለ ከስርዓት የወጣ አፈጻጸም ካለ ልክ አንዳንድ ረመዳን ላይ አሁን የፊጥራ ምናምን ተብሎ የሚደረጉ አደባባይ ዝግጅቶች ላይ ከስርዓት የወጡ ነገሮች ይኖራሉ። ልክ እንደዛው መዋሊዶች ሰው ሲሰባሰብ ዒድም ላይ ምንም ላይ ሁሉም ማህበረሰብ perfectly ስርዓቱን ይከተላል ማለት አይደለም። ከስርዓት የወጡ ነገሮች ሊኖሩ ይችላሉ። እነዛን ዑለሞች ጋር በመቅረብ በእነሱ ምክርና በእነሱ አቅጣጫ ማረም ያስፈልጋል። መውሊድ የተለየ አይደለም። ሶላተል ጀማዓ ላይም ስርዓት የሚጥሱ ሰዎች አሉ። ሶላት
እስተው ተብሏል። እስተው የሚባለው ለዛ
እና ኢማሙ ስተው የሚሉት ለዛ ነው እያሉ ነው። ብዙ ብዙ ችግሮች ይከሰታሉ። ሰው ሲሰባሰብ ሁሉም ሰው ስርዓት አክባሪ አይደለም እና መስጊዶች ላይ ችግር አለ። ስለዚህ መስጊዱን እናፍርሰው ወይ ደግሞ መስጊዱ ይቅር አይባልም። መስጊዱ ላይ ስርዓቱ እንዴት ይጠበቅ ነው። ዒድም ላይ እንደዛው ነው። ዒድም ላይ በስርዓት ሌሎች ስብስቦችም ላይ እንደዚሁ። ሐጅማ ይብሳል። ከሐጅ በላይ ስርዓት የሚጣስበት ቦታ የለም። በጣም አስቸጋሪ ነው። የሴቱ ወንድ መቀላቀሉ እሱ እንዳለው ነው አስቸጋሪ ቢሆንም ብዙ ብዙ አይነት ስርዓቶች የሚጣሱበት ቦታ ነው። አላህ ስብሓነሁ ወተዓላ ፈላ ረፈተ ወላ ፍሱቀ እያለ የሚያስጠነቅቀው ለዛ ነው። ሐጅ ላይ ባካችሁ ስርዓት ያዙ እየተባለ እና የሰው ልጅ በተሰባሰበበት ቦታ ሁሉ ወጣ ያሉ ነገሮች ይኖራሉ። እነዛን ማረም ተገቢ ነው ሁሌም ማለት ነው። መስጊድም ውስጥ ይፈጸሙ፣ በዒድም ይፈጸሙ፣ በመውሊድም ይፈጸሙ፣ በሌሎች ስብሰባዎች የሚፈጸሙ እነዛን የማረም ግዴታ የምሁራኖችና የመሻይኾች ነው። ግን ያ ነገር ይቅር አይባልም። ለዛ ስርዓቱን ማስተካከል ነውና መታረም ያለባቸው ነገር ምንም ጥርጥር የለውም መታረም አለባቸው። ከሸሪዓ የወጡ ነገሮች አንዳንዴ ደግሞ ይታረሙ የሚባሉ ነገሮች ከሸሪዓ ያልወጡ የስርዓቱ አካል የሆኑ ነገሮች አሉ። እነዛን ከሸሪዓ ጋር የማይጋጩ ነገሮችን እነዛን አርሙ ማለት ያው አጠቃላይ አንዳንድ አስተያየቶች የሚሰጡት ምንድን ነው? አንደኛ እንዲስተካከልና ስርዓቱ ነቢዩን ሰለላሁ ዐለይሂ ወሰለም በሚመጥን መልኩ እንዲሆን የሚፈለጉ አስተያየቶች አሉ። እነሱ መታረም። ሌላው ደግሞ ስርዓቱን ከመጥላት አኳያ፣ ስርዓቱን ካለመፈለግ አኳያ ሁሉም ነገር አቃቂር እየወጣ እንዲስተካከሉ የሚባል ነገሮች አሉ። መስተካከል የለባቸው። እንዲያውም የስርዓቱ ዋነኛ አካል የሆኑ ነገሮች እንትን እንዲወገዱ የመፈለግ ነገር አለና ይዘቱን ባዶ የማድረግ አቅጣጫዎች አሉ። እነዛ ትክክል አይደሉም። ግን መስተካከል ያለባቸው በፍቅሁ፣ በሐዲሱ፣ በቁርአኑ የተነገሩ ነገሮች እነሱ ስርዓት መያዝ አለባቸው ካሉ ማለት ነው። እንዲህ የጎላ ነገሮች አሁን የሚታዩ ነገሮች ላይኖሩ ይችላሉና እንደዛ አይነት ነገሮች ካሉ ግን እያንዳንዱ ሰፊ ማህበረሰብ ነው፣ በየአቅጣጫው ያለ ነገር ነው። አንዳንድ መውሊዶች ላይ የሚታዩ በገጠር አካባቢ የሚታዩ እንትኖች የወጡ ነገሮች አሉ የሚባል ነገር ስላለ ማለት ነው። እና በዛ ላይ ያው ዳዒዎችም መሻይኾቹም ተሰባስበው ያው ስርዓቱ ድምቀት ያለው color ያለው እስልምናንና ነቢዩን ሰለላሁ ዐለይሂ ወሰለም የሚመጥን እንዲሆን የማድረግ የሁላችን ኃላፊነት ነው።
ጀዛኩሙላሁ ኸይረን። መርሃባ ተመልካቾቻችን፣ 1500 የተሰኘው ፕሮግራማችን ላይ የልዩ ዝግጅት ነው ዛሬ ያለው። እንግዲህ ከታላቁ አንዋር መስጊድ ወጣት ጀማዎች ጋር በመተባበር የተሰራ ፕሮግራም ነው። አሁንም ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁ እንድትቆዩ በአክብሮት ጋብዛለሁ።
ተወለደ የዓለም ንጋት የዓለም ጀንበር፣ ተወለደ የምድር ጌጥ የዓለም አምባር፣ ተወለደ ከነኑሩ ከነለዛው ሰማይ ምድሩ።